ሚስት አለችው እና አገልጋይ ነው። ሚስቱ ላይ የራሱን ዘመድ አስረግዞ ቤተ ክርስቲያን ቀጥ ብሎ የሚያገለግል ይሄ ሰው ነው። አሁን በ social media ገብቶ እኔን ለመናገር፣ እኔን ለመሳደብ ስንቱ የሴክስ ፊልም ስልክ ውስጥ አለ። ራስ በራሱን ሴክስ እንዲያደርግ ማርካት ነው ዝሙት። እንደዛ እንዲህ እያደረጉ የሚተነብዩ አሉ፣ የሚዘምሩ አሉ፣ የሚያገለግሉ አሉ። ብዙ ነቢይ ነኝ የሚሉ ሚስት እያላቸው ሚስታቸው ላይ እየደረቡ እያገቡ ከዛ በኋላ አልፈልግሽም እያሉ የብዙ ሴት እህቶችን የበዘበዙ። ማንም ነቢይ አልቀባኝም። የማንም ነቢይ እጅ ጭንቅላቴ ላይ አልተጫነም። Take care የምትሉ ምንድን ነው? Take care የምትለው፣ ቀንሽ የምትለው ምንም ቀንሰው ነው ነገር። ህዝቡ ወንጌል የማይገባው ህዝብ ነው። ህዝቡ ጠማማ ልብ ያለው ነው። ብዙ ተኩላ አገልጋዮች፣ ብዙ ሌቦች ልጅ ናት ብላችሁ ልታስፈራሩኝ የምትፈልጉ እኔ ማቆም አልችልም። ዝሙት ከዚህ በኋላ ቤተ ክርስቲያን ላይ አይቀጥልም። በቪዲዮ ሴክስ እየሰራ ነው የቆመባችሁ። የብዙ ሴቶችን ብር የምትበላ፣ አጭበርብረህ የምታመጣው መኪና ነገ ገደል ነው የሚከት። እሷ ሰው ሀገር ትለፋለች፣ አመድ ለብሳ ትሰራለች። አንተ የእሷን ብር ትመጣል። ልክ እንደ ካርድ ሞባይል እንደሚበላው ትበላለህ። ነቢዩን አገናኙን ብላ አንድ ሴት ስትደውል መጀመሪያ $1000 አስገቡ። Social media ላይ ወጥተው የሚዘሉ፣ ራቁታቸውን የሚዘምሩ ሴት እህቶች፣ እግዚአብሔር የሌለበትን ስራ አትስራ። ሚስትህን አስተኝተህ አትዘሙት። ሚስትህን ጥለህ ለአገልግሎት ብለህ ብዙ ሴቶችን የምታበላሽ፣ በአገልጋይ ስም አብሶ የአረብ ሀገር ሴት የምታጭበረብሩ ብዙ ሴቶች ፎቶግራፍን ይዘው እየመጡብን ነው በሚዲያ። ጸጋ ባላችሁበት ይብዛ። እኔ ነቢይት ሰላም መሰለ ነኝ። ኢየሱስ ክርስቶስ ጌታ ነው። የማታውቁኝ፣ ለዛሬ የመጀመሪያ ያያችሁኝ፣ ነቢይት ሰላም መሰለ እባላለሁ። የሁለት ልጆች እናት ነኝ። ባለቤቴ ነቢይ ሙሴ ይባላል። ክብር ለኢየሱስ ይሁን። እንግዲህ የጽድቅን ወንጌል፣ የህይወትን ወንጌል ኢየሱስን ሁል ጊዜ ልናገር በፊታችሁ ጌታ መርጦኛል። ክብር ለኢየሱስ ይሁን። ስለዚህ በፊታችሁ ደግሞ መልእክት ስላለኝ ሁል ጊዜ እመጣለሁ። በእግዚአብሔር ማንነት ውስጥ የሚኖር ሰው፣ በእግዚአብሔር ሀሳብ ውስጥ የሚመላለስ ሰው ሁል ጊዜ መልእክት አለው። እግዚአብሔር ውስጥ የሚኖር ሰው፣ በእግዚአብሔር ውስጥ የሚያድር ሰው፣ ከእግዚአብሔር ድምፅ የሚሰማ ሰው ለምድር መልእክት አለው፣ ለሕዝብ መልእክት አለው፣ ለትውልድ መልእክት አለው። Share share አድርጉ፣ ለሌላ ሰው ይድረስ። Share አድርጉ። እኔም ወዳችኋለሁ። በጣም እንደምትወዱኝ አውቃለሁ። እግዚአብሔር ስሙ ይባረክ። Share share አድርጉ፣ share share አድርጉ። ይህንን ፕሮግራም ለማስቆም በተለያየ መንገድ የምትሯሯጡ በኢትዮጵያ ውስጥ ያሉ ነቢያቶች፣ በተለያየ መንገድ ውስጥ ያላችሁ እግዚአብሔርን እያሳደዳችሁ እንጂ እኔን እያሳደዳችሁ አይደለም። ስለዚህ take care ልላችሁ እፈልጋለሁ። Take care ልላችሁ እፈልጋለሁ። እኔን ማንም ሊያስቆመኝ አይችልም። ዛሬም እናገራለሁ። ምድር እኔን ማስቆም አይችልም። ያስነሳኝ ራሱን ተማምኖ እንጂ እኔን ተማምኖ አይደለም። ዘመዶቼን ተማምኖ አይደለም። እግዚአብሔር ቤተሰብን፣ ከተማን ተማምኖ አይደለም። ሰማይንና ምድርን የሰራ ዘላለም የሆነ አምላክ ራሱን ተማምኖ ነው ያስነሳኝ። ራሱን ተማምኖ። ስለዚህ በተለያየ መንገድ በ social media እየገባችሁ በተለያየ መንገድ ራሳችሁን የምትገልጡ ሐሰተኛ ነቢያቶች፣ ሐሰተኛ ነቢያቶች፣ ከኃጢአታችሁ እግዚአብሔር ተመለሱ ሲላችሁ፣ እግዚአብሔር ከገባችሁበት ከኃጢአት ልምምድ ውጡ ሲላችሁ፣ እኔን ለመበቀል የተለያየ ነገር የምታደርጉ ከኔ ጋር አይደለም የምትጣሉት፣ ከእግዚአብሔር ጋር። ስለዚህ እኔን በምንም መንገድ ብትዞር ልታገኘኝ አትችልም። እኔ የተሰወርኩት የሆነ ባለስልጣን ቤት አይደለም። እኔ የተሰወርኩት በክርስቶስ ውስጥ ነው። ስለዚህ እነግራችኋለሁ ቅዱሳን፣ ሁላችሁም እንደምታውቁት በዚህ social media ብዙ ሰዎች ከእስራት እየተፈቱ ነው። Share share አድርጉ፣ like አድርጉ። ብዙ ሰዎች ከወደቁበት እየተነሱ ነው። ብዙ ነቢይ ነኝ የሚሉ ሚስት እያላቸው ሚስታቸው ላይ እየደረቡ እያገቡ ከዛ በኋላ አልፈልግሽም እያሉ የብዙ ሴት እህቶችን የበዘበዙ፣ ሚስታቸውን ቤት አስቀምጠው ከዘመድ ሴት ጋር እየተኙ ብዙ ነገር የሚፈጽሙ አገልጋዮች ናቸው። በስር እየገቡ እኔን ለመበቀል የሚፈልጉ እግዚአብሔር ያሳየኝ ብዙ አገልጋዮች በውስጥ መስመር እየገቡ no፣ እግዚአብሔር እኔን እንዴት እንዳነሳኝ ምስክር ነኝ። ብዙ ሰዎችም የሚመሰክሩ አሉ። ከ15 ዓመቴ በልጅነቴ እግዚአብሔር፣ አርሲ ነጌሌ ተወላጅ ነኝ። ከአርሲ ነጌሌ እግዚአብሔር ቀብቶ ያወጣኝ በ15 ዓመቴ 2006 እግዚአብሔር በ15 ዓመቴ ወደ ወላይታ ሶዶ እግዚአብሔር ቀብቶኝ በምድረ በዳ እናት አባቴ ሁሉ ነገር ያላቸው ናቸው። ነገር ግን እግዚአብሔር ለክብሩ መርጦኝ እግዚአብሔር የተቀደሱ ቤተሰብ ላይ ነው ያሳደገኝ። እግዚአብሔርን የሚፈሩ የቤተ ክርስቲያን አገልጋዮች፣ በወላይታ ሶዶ የሚኖሩ እግዚአብሔርን የሚፈሩ በረከት ዳኛቸው የሚባል በጣም እግዚአብሔርን የሚያገለግል እዛ ቤት ነው እግዚአብሔር እኔን ያሳደገኝ። በምድረ በዳ እዛ ምድር ላይ ቀብቶኝ እግዚአብሔር እኔን ዛሬ እዚህ ጋር ያቆመኝ። ዝም ብዬ የተነሳው አይደለሁም። በእግዚአብሔር እቅድና በእግዚአብሔር ሀሳብ ነው ያስነሳኝ። ማንም ነቢይ አልቀባኝም። እኔ የማንም ነቢይ እጅ እጄ ላይ ጭንቅላቴ ላይ አልተጫነም። ያስነሳኝ ሰማይንና ምድርን የጠራ እግዚአብሔር ነው። ዝም ብሎ የተነሳው የሆነ በገንዘብ ተደግፌ የወጣው ሰው አይደለሁም። እኔ በእግዚአብሔር ተደግፌ ነው የወጣሁት። አንተ ሸንጋይ፣ አንተ አጭበርባሪ፣ አንተ ወንበዴ፣ የእግዚአብሔርን ሕዝብ መብላት የለመድክ፣ የእግዚአብሔርን ሕዝብ መዝረፍ የለመድክ፣ ኪስ ማውለቅ የለመድክ፣ ማንነቴን ሳታቅ፣ እግዚአብሔር ከየት እንዳነሳኝ ሳታውቅ አፍን ለመክፈት የምትፈልግ፣ በተለያየ ሚዲያ እየገባችሁ የምትናገሩ፣ ጆሮአችሁ የቆመባችሁ፣ ጽድቅ ሲነገር የምትናደዱ የምትበሳጩ፣ አሁንም ቢሆን ይህንን ጽድቅ እቀጥላል አቁሚ እያላችሁ የምትደውሉ፣ take care የምትሉ፣ ምንድን ነው take care የምትለው? ቀንሽ የምትል፣ ምንም የምቀንሰው ነገር የለም። የጻድቃን ብርሃን ቀኑ ሙሉ እስኪሆን ድረስ እንደ ንጋት ብርሃን ይጨምራል ነው የሚለው። ውስጤ ያለው ቅባት ሁል ጊዜ የሚጨምር ነው እንጂ የሚቀንስ አይደለም። ቅዱሳን፣ ከ15 ዓመት ጀምሮ እግዚአብሔር ከቀባኝ በኋላ ወላይታ ሶዶ በምኖርበት ጊዜ ብዙ ምስክሮች አሉኝ። በወላይታ ሶዶ ላይ እግዚአብሔር በጽድቅ በቅድስና ነው ያሳደገኝ። እኔ ራሴን እንትን ለማለት አይደለም። ከጸሎት ውጪ ምንም ነገር አላውቅም። ያ ትላንትና ለምድር ያነባሁት እንባ፣ ያ ለሕዝቤ ያነባሁት እንባ፣ ለቤተ ክርስቲያን የጮኩት ጩኸት ዛሬ በሚዲያ እግዚአብሔር እየለቀቀው ነው። እግዚአብሔር ዛሬ ወደ ትውልድ እንዲደርስ እያደረገ ነው። ረሃቤ ጥማቴ የእግዚአብሔር ቤት ተሰርቶ ማየት ነው። ረሃቤ ጥማቴ ትውልዴ በእግዚአብሔር ጽድቅ ተነጥቆ ማየት ነው። ረሃቤ ጥማቴ የእግዚአብሔር ቤት ሲበዘበዝ ማየት ለእኔ መሞት ይሻለኛል። ዛሬ ታርጄ መሞት ይሻል። No, no፣ እግዚአብሔር የሌለበት ህይወት no። ወላይታ ሶዶ 2006 በ15 ዓመት እግዚአብሔር ይዞኝ ወጣ። 2009 አርሲ ነጌሌ የምትባል ከተማ ላይ እግዚአብሔር ጽድቃችን ቅድስናችን ቤተ ክርስቲያን እንድመሰርት እግዚአብሔር ተናገረኝ፣ እንድሰራ እግዚአብሔር በዛ ከተማ ላይ 3 ዓመት ከባለቤቴ ጋር ከተገናኘን በኋላ 3 ዓመት እዛም ከተማ ላይ ወንጌል ሰርተናል። 3 ዓመት ህዝቡ ወንጌል የማይገባው ህዝብ ነው። ህዝቡ ጠማማ ልብ ያለው ነው። አርሲ ነጌሌ ማለት በጣም አሕዛብ የሞላበት፣ ክርስቲያኑ ክርስቲያን የማይመስልበት፣ እግዚአብሔር በቃ ለክርስቶስ ህይወቱን ከሚሰጥ ዓለም የሚፈልግ ህዝብ የሞላበት፣ ክርስቲያኖችም አሉ። ግን በዛ ከተማ ላይ በጣም ዋጋ ከፍለናል። በዛ ከተማ ላይ ወንጌል ስንሰራ ብዙ አይነት challenge ገጥሞናል። ነገር ግን አንድን ህዝብ ለገንዘብ አልነበረ የምንፈልገው። ህዝቡን ወደ ክርስቶስ በጣም ብዙ ሰዎች ከእስራት ነፃ ወጥተዋል። ከኃጢአት ነፃ ወጥተዋል። ከጨለማ ኃይል ነፃ ወጥተዋል። ከዛ ነው እግዚአብሔር አሳድጎኝ ያወጣኝ። ማንም ነብይ እኔን አልቀባኝም። በልጅነቴ ቤተሰቦቼ ምንድናት እስኪሉ ድረስ፣ ያበድኩ እስኪመስላቸው ድረስ ሕፃን እያለሁ ነው እግዚአብሔር የኔ ሙሴ ናት እያለ ነው ያሳደገኝ። በክብር ውስጥ ነው ያሳደገኝ። ዛሬን ያቆመኝ እግዚአብሔር ራሱን ተማምኖ ያ የጸለይኩት ጸሎት ዛሬ ምድሪቱ ላይ እየሰራ ነው። ሌቦችን እየመታ ነው። ዛሬ ይህንን ወንጌል ሳስተላልፍ ቅዱሳንን ታዳምጡ ዘንድ ይገባችኋል። ብዙ ተኩላ አገልጋዮች፣ ብዙ ሌቦች እኔን ለማስፈራራት የሚፈልግ፣ እኔ ማንንም አልሰማም። ሰማይን ሰምቻለሁ። የተነሳሁት ትላንትና ይመስልሃል እንዴ? የተነሳሁት እኮ እግዚአብሔር ስላስነሳኝ ነው። ሰማይንና ምድርን የሰራ እግዚአብሔር ራሱን ተማምኖ ነው እኔን ያስነሳኝ። ሴትነቴን አይታችሁ ልጅ ናት ብላችሁ ልታስፈራሩኝ የምትፈልጉ፣ ልታስቆሙኝ የምትፈልጉ፣ እኔ ከሚቆም ወገን አይደለሁም። ብዙዎችን አቆመሃል፣ እኔ ማቆም አልችልም። ዝሙት ከዚህ በኋላ ቤተ ክርስቲያን ላይ አይቀጥልም። ግልሙትና አይቀጥልም፣ አይቀጥልም። ቅዱሳን ገብታችሁ በተለያየ social media ውስጥ የሚጽፉትን ሰዎች ብትገብታችሁ ብታይ አገልጋዮች ናቸው። አገልጋዮች mic የያዙ ምናምን ናቸው። የትም አላቃቸው። እኔ አርሲ ነጌሌ በ15 ዓመት አወጣኝ። ወላይታ ሶዶ አሳደገኝ እግዚአብሔር። አርሲ ነጌሌ ከተማ ውስጥ እግዚአብሔር ነቢይ ሙሴ የሚባል ልጅ ሰጠኝ። ከእሱ ጋር ተጋባን። 3 ዓመት ወንጌል ሰርተን ወደ አዲስ አበባ ነው የመጣነው። 2 ዓመት ሆኖናል አዲስ አበባ ከገባን።
አሁንም እግዚአብሔር በዚህ ከተማ ላይ ማጥራት ያለበትን በእኛ ሊያጠራ አምጥቶናል። በዚህ ከተማ ላይ ደግሞ በአዲስ አበባ ከተማ ላይ ዝሙት አይቀጥልም። በኢትዮጵያ ላይ እኔ አዲስ አበባ ላይ ቁጭ ብለን ምድሪቱን የሚለይ ገና ወንፊት ብዙ ትውልድን የሚለይ ክብር በእኛ ላይ አስቀምጧል። ምን እኔን ተቃውመ የትም አትደርስም። ልንገርህ፣ ከኛ ጀርባ ገና ብዙ ለቅድስና የቆረጡ ትውልዶች እየተነሱ ነው። ለጽድቅ የቆረጡ እየተነሱ ነው። ስለዚህ ምንም ማድረግ አትችሉም። ወደ ጽድቃችሁ ተመለሱ። ወደ እግዚአብሔር ሀሳብ ተመለሱ። ለምንድን ነው የምትቆጣው? ለምንድን ነው የምትናደደው? ለምንድን ነው የምትናደደው? ደውል፣ እኔ ስልክን አነሳለሁ። ነገር ግን ያንተን ሀሳብ ላካሄድ አልችልም። ይሄን ስለ እንትን አትናገሪ፣ ስለ ኢሉሚናቲን አትናገሪ፣ ስለ አሰራራ እግዚአብሔር እየዘሞትክ ነው። በቪዲዮ ሴክስ እየሰራ ነው። እግዚአብሔር የተናገረኝን ነው የምነግረው። ለምንድን ነው ህዝቡን የምታስተው? ለምንድን ነው ህዝቡን የምትበላው? እግዚአብሔር የማይወደውን ለምንድን ነው የምታደርገው? ተመለሱ፣ ተመለሱ። እኔ ከሚቆም ወገን አይደለሁም። ከሕፃንነቴ ጀምሮ እግዚአብሔር በእሳቱ ተክሎኝ ያስነሳኝ ሴት ነኝ። የቀባኝ እሱ ነው። የቀባኝ እሱ ነው። አገልግሎት ስጀምር ከቤተሰቦቼ ነው የጀመረው እግዚአብሔር። ከቤተሰቦቼ ቅባት የጀመረው ከቤተሰብ ነው። ቀንበር መሰበር የጀመረው ከቤተሰብ ነው። ዝም ብሎ ዘሎ ተዘልዬ የወጣ አይደለሁም። ዛሬ ያ የጽድቅ መንፈስ ትናንትና በውስጤ ሲጮህ የነበረው በሚዲያ ደርሷል። በብዙ ሚሊዮን ልብ ውስጥ እግዚአብሔር በእኔ ውስጥ ያለውን ድምፅ አስገብቷል። ምንም ማድረግ አትችልም። እኔን ለመጣል ብዙ ነገር የምታደርጉ ሰዎችን እያስገባችሁ እኔን ብዙ ነገር ለማለት የምትፈልጉ take care take care ከእግዚአብሔር ጋር የተጣላ ነው። ከእግዚአብሔር ጋር የሚጣላ ይደቃል። እኔ በዚህ ክፉ ሰዓት እግዚአብሔር ተናገሪ ብሎኝ ነው የገባው። እኔ ይህንን ፕሮግራም ስጀምር ገና 2 ወሬ ነው። 2 ወር። በዚህ 2 ወር ውስጥ ግን ብዙ ሰዎች በዚህ social media ገብቶ የእግዚአብሔርን ድምፅ እየሰሙ ነው። በጣም ብዙ ሰዎች አሁን የምታዩቸው ሰዎች የእግዚአብሔርን ድምፅ እየሰሙ፣ ከዚህ በኋላ እየገለሞትክ እየዘሞትክ የእግዚአብሔርን ቤት አሰርቅም አሰርቅም። እኔ ተነስቻለሁ፣ ባለቤቴም ከኔ ጋር አለ። በጣም ደግሞ ብዙ ሌሎች ሰዎች ከኛ ጋር ተነስተዋል። ለጽድቅ ለጽድቅ የቆረጡ አሁን የሚከታተሉ እራሳቸው አንተ የህዝቡን ብር እየበላ ነቢይ ነኝ እያልክ ራስን እየደበክ ህዝቡን የምትበዘብዝ ተኩላ ተመለስ። እግዚአብሔር አይደሰትብህም። እግዚአብሔር አይከብርብህም። ሚስት እያለ ሚስት የለኝም እያልክ የብዙ ሴቶችን ብር የምትበላ፣ ልጅ አስቀምጠ ልጅ አስቀምጠ ልጅ ወልደ አንተ የጌታን ስም እየጠራ ከዛ በኋላ ወንጌል ትሰብካለህ፣ ወንጌል ትሰብካለህ። ወዳጆቼ የሚገርማችሁ አንድ ነገር መናገር እፈልጋለሁ። እኔ እንደዚሁ የማቀው ሰው ነው፣ አገልጋይ ነው እና ይሄ ሰው ሚስት አለችው፣ ሚስት አለችው እና አገልጋይ ነው። ግን እኔ መናገር የለብኝም፣ ግን እናገረዋለሁ። ለምን እንደምናገር ለሌሎቻችሁ ማምለጥ እንዲሆን ነው። ሚስቱ ላይ የራሱን ዘመድ አስረግዞ ቤተ ክርስቲያን ቀጥ ብሎ የሚያገለግል ይሄ ሰው ነው አሁን በ social media ገብቶ እኔን ለመናገር እኔን ለመሳደብ የሚፈልገው። No፣ እኔ ጽድቅ እንደዚህ ብዬ ራሴን እንትን ለማለት አይደለም። ይህንን ወንጌል ይዤ ስለወጣው እኔን ለማስፈራራት በተለያየ መንገድ እየተንቀሳቀሰ እንደሆነ ነው የምናገራችሁ። በተለያየ መንገድ እናንተ የእግዚአብሔርን ጽድቅ የተለማመዳችሁ፣ የእግዚአብሔርን እውነት የተለማመዳችሁ፣ ሚስት ላይ እያመነዘርክ፣ ሚስት ላይ ዝሙት እየሰራክ በእግዚአብሔር ወንጌል የምትሸቅጥ ለምን በሚዲያ ትናገሪያለሽ? ለምን በሚዲያ ታወሪያለሽ? በውስጥ መስመር ንገሪ እንዴ! ኃጢአት እኮ አደባባዩን ወርሷል። ማን ያልሰማል? አሕዛብ የሚያወራው ስለ አንተ ነው። እንዴት አልናገርም? እግዚአብሔር ሲጀምር የተናገረኝ ስለ ሀገር ጉዳይ ነው። ስለ ሀገር ጉዳይ ነው። ጥቂት ጥቂቶች ቤተ ክርስቲያናት ናቸው እንደዚህ አይነት ኃጢአት ውስጥ ያልገቡት፣ ፈዘው የተኙ አሉ። ስለዚህ አሁንም ቢሆን take care ብያችኋል። እግዚአብሔር ከሌለበት ህይወት ውጡ። Share share አድርጉልኝ። Share አድርጉ፣ share አድርጉ፣ like follow አድርጉ። Follow እያደረጋችሁ share like አድርጉ። ስለዚህ እናንተ በእግዚአብሔር ምሕረት የተለማመዳችሁ የብዙ ሴት እህቶችን እንባ የምታፈሱ ወንበዴዎች፣ ተኩላዎች ተመለሱ ወደ እግዚአብሔር ሐሳብ። ኩርንችቶች ተመለሱ። የእግዚአብሔርን ሕዝብ አትበዝብዝ፣ አትበዝብዝ።
አገልጋይ ነኝ ብለህ ሱፍን ከረባትን አንቀ አትውጣ፣ አትውጣ። አደባባይ ላይ ትዋረዳለህ። ህዝቡ እየነቃ ነው። ብርድ ይመታል፣ ብርድ ይመታል፣ ብርድ ይመታል። እግዚአብሔር ጊዜ ሰጥቶክ ነው በእኔ የሚያስጠነቅቅ። እግዚአብሔር ጊዜ ስለሰጠ ነው በእኔ ሆኖ የሚናገር። አሁንም ቢሆን ንስሐ ከገባ እግዚአብሔር ወደ አንተ ይመጣል። ንስሐ ግባ። ትላንት በተሰጠ ጸጋ ዝም ብለህ አትመላለስ። አታታልል፣ አታጭበርብር። እግዚአብሔር ያላለውን አትናገር፣ ለህዝብ አትናገር። ነገ በሰማይ ትጠየቃለህ። እጥፍ እሳት ነው ሰማይ የሚጠብቅ። በምድርም ትቀጣለህ፣ በሰማይም ትቀጣለህ። ሰማይ ደግሞ የሚጠብቅ የዘላለም ሞት ነው። ከቃሌ ላይ አንዳች የሚጨምር ቢኖር እዚህ ቃል ላይ ያለው ሰይፍ በሙሉ ይበላዋል ነው የሚለው መጽሐፍ ቅዱስ። ለማን ብዬ ነው እኔ ቃል ዝም ብዬ የምናገረው? እግዚአብሔር ያልተናገረን አትናገር፣ ለትውልድ አትናገር። መኪና አጭበርብረ አትግዛ። አጭበርብረ ቤተ ክርስቲያንን አትስራ። አጭበርብረ አትስራ። አዎ፣ የሚገርማችሁ በአርሲ ነገሌ ላይ ባለው ቤተ ክርስቲያን የእግዚአብሔር ጽድቃችን ቅድስናችን በቤተሰቦቼ መሬት ላይ ነው የተጀመረው ፕሮግራሙ። ነገር ግን የእግዚአብሔር ቤት በቤተሰቦቼ መሬት ላይ መቀጠል አልቻለም። ነገር ግን ይህንን ጽድቅ እውነት ስለያዝኩኝ ማንም ከጎኔ ሊቆም አልፈለገም። ማንም። ህዝቡ የሚሮጠው ከሐሰተኛ ጋር ነው። ህዝቡ የሚሮጠው ከወረኛ ጋር ነው። ስለዚህ በጣም አቅም አጣን፣ በጣም አቅም አጣን። እግዚአብሔር በዛ ሰዓት ኮረናም ሰዓት እየመጣ ነበር። እግዚአብሔር ግን ከዚህ ህዝቡ ውጡ ነው ያለ። ውጡ፣ የሚሰራ ህዝብ አለኝ አለ። የሚያመልጥ አምልጧል አለ። ውጡ ብሎን ወደ አዲስ አበባ ከተማ አመጣ። አጭበርብረን ብናገለግል በዛ ከተማ ላይ በጣም ትልቅ church ከሚሰሩት መካከል እኛ ነበርን። አጭበርብረን ግን አናገለግልም። አታለን አናገለግልም። አሁንም ቢሆን በዚህ ከተማ ላይ በምንሰራው ወንጌል ከእግዚአብሔር ያልሆነ ገንዘብ ከማንም አንቀበልም፣ ከማንም አንፈልግም። ገንዘቡንም ሰውየውንም በማጭበርበር የሚመጣ ነገር እዚህ ወንጌል ላይ አይገባም። ወንጌል ጽድቅ እንጂ ንግድ አይደለም። ጽድቅ እንጂ ማንንም ቢሆን ወደሽ ለእግዚአብሔር ቤት ትሰጫለሽ እንጂ፣ ወደ ለእግዚአብሔር ትሰጣለህ እንጂ አምጣ አስገባ እንደዚያ ማንንም አለ ፈልገ ራሳችሁ ምስክር ናችሁ። ፈልጋችሁ ለእግዚአብሔር ቤት ታደርጋላችሁ እንጂ ምንም እግዚአብሔር ጽድቃችን ቤተ ክርስቲያን ቅድስናችን ይቀጥል ስትሉ፣ ይሄ ቤተ ክርስቲያን ይሰራ ስትሉ እግዚአብሔር ከሰጣችሁ ታደርጋላችሁ እንጂ እኛም እኔም ባለቤቴም በማጭበርበር አንሰራም። ወንጌል ማለት ትውልድን ማዳን ነው። ወንጌል ማለት የጠፋውን ትውልድ ማምጣት እንጂ ማጭበርበር አይደለም። Church ማለት እኔ ነኝ እንጂ አዳራሽ አይደለም። Church ማለት እናንተ ናችሁ። እግዚአብሔር church አድርጎ ማየው ህዝቡን እንጂ አዳራሹን አይደለም። ከአዳራሽ ጋር ግንኙነት የለውም። በፌስታል የተሰራ አዳራሽ እግዚአብሔር ያለበት ይበልጣል። በግንብ ከተሰራ፣ በፎቅ ከተሰራ፣ በፌስታል የተወጠረ እግዚአብሔር ያለበት ይበልጣል። ወዳጆቼ፣ እግዚአብሔር ያለበት ቆሎ እየተበላ መኖር ይበልጣል። እግዚአብሔርን አስከብረ በጽድቅ ቆሎ ብላ፣ ተመታ፣ ተደብደብ፣ ተደብደብ። ሞገስ የዛን ጊዜ ይጨምርባል። አሁን እኮ የምትመስለው ተኩላ ነው የምትመስለው። ግንባር ላይ የሚታየው ሌባ ነው የሚለው ግንባር ላይ ሰው ሁሉ አንገሽግሾታል የምትሰራው ስራ። ተመለስ። ሰው ሁሉ ስራን አውቋል፣ ስራችሁን አውቋል። እናንተ ተኩላዎች፣ እግዚአብሔር የተናገረኝን ነው የተናገርኩት። እጸየፈዋለሁ ብሎኛል። የ guest house ን አገልግሎት የለውበትም ብሎኛል። ዘይት ንግድ የለውበትም ብሎኛል። ስለዚህ እግዚአብሔርን እየወከላችሁ በእግዚአብሔር ሐሳብ ውስጥ ተመላለሱ። እኔ በማንም ውግንና አልቆምም። በእግዚአብሔር ጋር ነው የምቆመው። እኔ በእግዚአብሔርን ወግዬ እንጂ የማንንም ህይወት ወግኜ አልቆምም። Share share አላደረጋችሁም፣ share አድርጉ ቅዱሳን። አንድ ሰው ለ10፣ አንድ ሰው ለአምስት ሰው share አድርጉ። ስለዚህ ይድረስ ለኢትዮጵያ አገልጋዮች፣ ከኢትዮጵያ ውጭ ላሉ ይድረስ። እግዚአብሔር እጸየፈዋለሁ፣ guest house ውስጥ የለውም እያለ ነው። ስለዚህ ህዝቡን ካገለገልክ በጽድቅ በሚዲያ ላይ በአደባባይ አገልግል። እግዚአብሔር ከተናገረ እዛው ህዝቡ መካከል ሰው ይድናል። እግዚአብሔር የዋሻ አገልግሎት የለው፣ የድብብቆሽ የጓዳ አገልግሎት የለውም። እሱ ህይወት ስለሆነ በአደባባይ ነው የሚለውጠው። አታጭበርብር። ማንንም እኔ አልፈራም። የምፈራው እግዚአብሔርን ድምፁን ብቻ ነው። ድምፁን ሰማለው፣ አስተላልፋለሁ። ልክ ውሃ ስቀዱ ጎማ ካለ በጎማው እንደሚያልፍ፣ በቱቦ እንደሚያልፍ፣ እኔ እግዚአብሔር ቱቦ ነው የሚያሳልፈውን ሁሉ አሳልፋለሁ ወደ እናንተ። ወደዚህ ምናምን እንትና ቲም የምትሉኝ አገልጋዮች፣ ደበቅ ደበቅ አድርገሽ ምናምን ለባብሰሽ፣ እኔ እንደዛ አልተሰጠኝማ። እንዳንተ እኮ መደባበስ አልተሰጠኝም። ቀጥታ ነው የምናገረው፣ ቀጥታ ነው የማወራው። ስለዚህ ብዙም አትናወጡ፣ ንስሐ ግቡ። አትናወጡ። የሚያናውጥ አይደለም እግዚአብሔር የተናገረው፣ የሚመልስ ነው። ወደ ሀሳቡ የሚመልስ ነው። ክብር ለኢየሱስ ይሁን። ሪቫ ዳናማስ። ቅድስና ለማን? ለእግዚአብሔር። መለየት ለማን? ለእግዚአብሔር። መኖር ለማን? ለእግዚአብሔር። መቆም ለማን? ለእግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን በህይወታችን አስከብረን፣ እግዚአብሔርን በኑሯችን አስከብረን አንድ ቀን ኖረን መሞት ይሻል። አንድ ቀን ኖሮ ታርደ መሞት ይሻል። አጭበርብረህ የምታመጣው መኪና ነገ ገደል ነው የሚከት፣ ገደል ይከታል። እሷ ሰው ሀገር ትለፋለች፣ አመድ ለብሳ ትሰራለች። አንተ የእሷን ብር ትመጣለህ፣ ልክ እንደ ካርድ ሞባይል እንደሚበላው ትበላለህ፣ ትበላል። የበላውን ሁሉ እግዚአብሔር ያስተፋል። መልስ፣ የበላውን ብር መልስ። የብዙ እህቶች እንባ እየጮኸ ነው ወደ እግዚአብሔር። መልስ፣ መልስ። እግዚአብሔር ከማይከብረው ህይወት ውጣ። ሚዳናማስ ውጣ። ከማናችሁም ጋር እኔ ውግንና የለኝም። ማናችሁም ከእግዚአብሔር ጋር ነው ውግንና የለኝ። ቀንሽ እንዲህ አድርጉ ምትሉ አላረግም። እኔ እግዚአብሔር የሚለኝን ነው የማደርገው። እግዚአብሔር የሚያወራኝን አደርጋለሁ። እግዚአብሔር የሚናገረኝን አደርጋለሁ። ስለዚህ የእግዚአብሔርን አፍ ይዤ መጥቻለሁ። Share share አድርጉልኝ፣ like አድርጉ፣ follow አድርጉ። ለሰዎች ይድረስ፣ ለአገልጋዮች ይድረስ፣ በኢትዮጵያ ላለ ምዕመናን፣ ለትውልድ ሁሉ ይድረስ፣ ለዓለም ሁሉ ይድረስ። ክብር ለመንፈስ ቅዱስ ለዘላለም ይሁንለት። ሃሌሉያ። ስለዚህ በምንም አይነት እየመጣችሁ፣ በተለያየ ነገር እየመጣችሁ ሰላምን ለማስቆም ትግል የምታደርጉ፣ ሰላምን ማንም ማስቆም አይችልም። እኔ የተነሳሁት ከእግዚአብሔር ዘንድ እንጂ ከእናንተ ዘንድ አይደለም። አንተ ቀብተኸኝ አልወጣሁም። ራስን ትልቅ አድርገህ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ የምትል፣ እኔ አንተ ምንም ሁን ምንም ሁን ከኃጢአት ተመለስ። ከማናችሁም ጋር ጥላቻ የለኝም። በጣም ነው መወዳችሁ ወንድሞቼ እህቶቼ። አታመንዝር፣ አትጎልምት፣ አትዘሙት። አስተካክል እይታህን፣ አስተካክል ህይወትህን። መጀመሪያ ይህንን ወንጌል ለመስበክ ወንጌሉን መምሰል ይበልጣል። ትላንትና የነበረውን የጽድቅ ህይወት የት ጥለህ ነው ያለው? ወዴት ነው የጣልከው? ተመለስ። እውነተኛ እሳት የሚመጣው በእውነተኛ መንፈስ በመመላለስ ነው። ክብር ለመንፈስ ቅዱስ ለዘላለም ይሁንለት። ዛሬ የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ሉቃስ ወንጌል ምዕራፍ 5 ላይ ያለው ፈቀቅ በል በሚል ርዕስ ነው ማገለግለው። ይህንን ቃል ካገለገልኩ በኋላ የአንዳንድ ሰዎችን ምስክርነት እንሰማለን። በዚህ ፕሮግራም ልባቸው የተለወጠ ወይም እግዚአብሔር የተናገራቸውን ሰዎች ድምፅ ሁላችሁም ትሰማላችሁ። በአገልጋይም የተጎዱ ሰዎች፣ በብዙ መንገድ የተጎዱ፣ ልባቸው ይህን ፕሮግራም ከሰሙ በኋላ ከወደቁበት ኃጢአት፣ ከሳቱበት እንዴት አድርጎ እግዚአብሔር እንደመለሰ በዚህ ፕሮግራም ላይ አሁን እንሰማለን ከቃል በኋላ። ከዛ በኋላ ለብዙ ሰዎች ጸልያለሁ፣ ለቅባት ጸልያለሁ፣ ለታመሙ ለመንፈሳዊ ህይወት ጸልያለሁ። ብዙ ሰዎች እንደተፈወሳችሁ ምስክርነታችሁን አይቻለሁ። ግን በጣም አገልግሎት ስለበዛብኝ፣ በጣም በቃ ፕሮግራም ስላጨናነቀኝ ነው ያላነገርኳችሁ። በጣም ይቅርታ አድርጉልኝ። በጣም ነው መወዳችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ተያይዘን ምድሪቱን በጽድቅ እንወርሳለን። ሃሌሉያ። ይኸውላችሁ ሙሴ እጁን ሲያነሳ አማሌቃውያንን ያሸንፍ ነበረ። ህዝቡ እጁን ሲደግፍ ያሸንፍ ነበረ። ስለዚህ እናንተ ከኔ ጋር ስትሆኑ ምድሪቱን እንወርሳለን። ክብር ለኢየሱስ ይሁን። በምን? በጽድቅ፣ በቅድስና፣ እግዚአብሔርን በመፍራት። ምንም ትሆንልሃል፣ ይሳካልሃል፣ መኪና ትገዛለህ፣ እንደዚህ ትሆናለህ፣ እንደዚህ ትሆናለህ ብል እኮ ሁሉም ይስማማኛል። No፣ ጽድቅንና መንግስትን ፈልግ፣ ሌላ ሁሉ ይጨመርልሃል። ግዴታ ነው። በቃ ጽድቁን ስትፈልግ ይከተልሃል። አትከተለውም። ጽድቁን ስትፈልግ ሁሉ ነገር ወደ አንተ እየተሳበ ይመጣል። ክብር ለእግዚአብሔር ይሁን። ሃሌሉያ። Share share አድርጉ፣ like follow አድርጉ። ኢየሱስ ጌታ ነው። ፈቀቅ በል በሚል ርዕስ አገለግላለሁ። እንደዚህ ይላል ሉቃስ ወንጌል ምዕራፍ 5 ላይ እግዚአብሔርን ቃል አነባለሁ። እንደዚህ ይላል፣ ሕዝቡም ዙሪያውን እያጨናነቁ የሚያስተምረውን የእግዚአብሔርን ቃል ሲሰሙ ኢየሱስ በጌንሳሬጥ ሐይቅ አጠገብ ቆሞ ነበር። በዚያን ጊዜ ሁለት ጀልባዎች በሐይቁ ዳርቻ ቆመው አየ። አሳ አጥማጆቹ ግን ከጀልባዎቹ ወርደው መረባቸውን ያጥቡ ነበር። ከጀልባዎቹ መካከል የስምዖን ወደ ነበረችው ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። ከዚያም ጀልባዋ ላይ ተቀምጦ ሕዝቡን ያስተምር ጀመር። ንግግሩን በጨረሰ ጊዜ ስምዖን ወደ ጥልቁ ውሃ ፈቀቅ በልና አሳ ለመያዝ መረባችሁን ጣሉ አላቸው። ስምዖንም መልሶ መምህር ሆይ ሌሊቱን ሙሉ ስንደክም አደርን፣ ምንም አልያዝንም። አንተ ካልህ ግን መረቦቹን እጥላለሁ አለ። ኢየሱስ ክርስቶስ ጌታ። ክብር ለመንፈስ ቅዱስ ይሁን። አንተ ካልክ ምኑን እጥላለሁ? መረቡን እጥላለሁ። ሉቃስ ወንጌል ላይ የእግዚአብሔርን ቃል ስንመለከት በጌንሳሬጥ ባህር ሆነው እነ ጴጥሮስ መረብን ያጠምዱ ነበር። አሳን ለመያዝ መረብን ይጥሉ ነበር። ነገር ግን ሌሊቱን በሙሉ ይታገሉ ነበር። ሌሊቱን በሙሉ ይታገሉ ነበር። Share share አድርጉ፣ share share አድርጉ፣ like follow አድርጉ። ክብር ለኢየሱስ ይሁን። ለሌላ ሰው እንዲደርስ share አድርጉ። ክብር ለኢየሱስ ይሁን። ስለዚህ መረቡን በውሃው ላይ በሚጥሉ ጊዜ፣ በባህሩ ላይ በሚጥሉ ጊዜ ምንም አይነት አሳ ሊያገኙ አልቻሉ። ይሰራሉ፣ የለም ትርፍ። ይሰራሉ፣ የለም ትርፍ። ኢየሱስ ግን ወደ እነሱ በደረሰ ጊዜ፣ ኢየሱስ ወደ እነሱ በመጣ ጊዜ ምንድን ነው ያላቸው? ታንኳህን ፈቀቅ ታደርጋለህ አለ። ወደ ማን መጥቶ? ወደ ጴጥሮስ፣ ወደ ስምዖን ወደ ተባለው ታንኳ መጣና ታንኳህን ፈቀቅ ታደርግልኛለህ። እግዚአብሔር የመጀመሪያ በሕይወታችን ሊሰራ የሚፈልገው ፈቀቅ በማድረግ ነው። ወደ ምን? ወደ ሐሳብ፣ ወደ ቅድስና፣ ወደ ምኞቱ። ስለዚህ ጴጥሮስ ታንኳውን ፈቀቅ ባያደርግ ከክርስቶስ ሐሳብ ጋር አይገናኝም። ከክርስቶስ ሐሳብ ጋር ለመገናኘት ምንድን ነው የሚያስፈልገን? ፈቀቅ ማለት ወደ ምኑ? ወደ ሐሳቡ፣ ወደ ፍቃዱ፣ ወደ ምኞቱ። ፈቀቅ ያላለ ሰው ከእግዚአብሔር ሐሳብ ጋር መገናኘት አይችልም። ፈቀቅ ማለት ከማይረባ ነገር ፈቀቅ ማለት፣ እግዚአብሔር ከሌለበት ነገር ፈቀቅ ማለት፣ ፈቀቅ አድርገኝ ብሎ መጸለይ፣ ፈቀቅ አድርገኝ፣ ወደ ሐሳብ ፈቀቅ ማለት ፈልጋለሁ፣ አልፈልገውም ይህንን ህይወት፣ አልፈልገውም አንተ የሌለበትን ህይወት ብለን ስንጸልይ ነው እግዚአብሔር በህይወታችን አስደናቂ ነገር ማድረግ የሚጀምረው። ስለዚህ ስምዖን ጌታ እንደተናገረው ፈቀቅ ሲያደርግ ጌታ መጥቶ በታንኳዩ ላይ ምን አለ? ቁጭ አለ፣ ተቀመጠበት። ከዛ በኋላ ብዙ ሰዎች ተከተሉት። ማንን? ኢየሱስን ተከትለውት ኢየሱስም በስምዖን ጴጥሮስ ላይ፣ ስምዖን ማለት ጴጥሮስ ነው። በሱ ታንኳ ላይ ቁጭ ብሎ ምን ያደርግ ነበር? ቃሉን ያስተምር ነበር። አያችሁ፣ ኢየሱስ መጀመሪያ ወደ ህይወታችሁ በመጣ ጊዜ ምንድን ነው የሚያደርገው? ፈቀቅ ያደርግና ቃሉን ነው የሚያስተምረን። ቃል ውስጥ ጽድቅ አለ፣ ቃል ውስጥ ቅድስና አለ፣ ቃል ውስጥ መኖር አለ፣ ቃል ውስጥ መውረስ አለ፣ ቃል ውስጥ መሻገር አለ። ፈቀቅ ካላልክ ወዴት ነው የምትሄደው? ፈቀቅ ያላለ ሰው የሐሰተኛን ትንቢት ይቀበላል። ፈቀቅ ያላለ ሰው ለይቶ ማየት አይችልም። ስለዚህ ነው ኢየሱስ ጴጥሮስን ፈቀቅ ያለው፣ ፈቀቅ በል ያለው። ፈቀቅ ያለ ሰው ወደ ዓለም መድረስ ይችላል። አያችሁ፣ ጴጥሮስ ፈቀቅ ስላለ ነው ዛሬ ለብዙዎች ምስክር የሆነው። ጴጥሮስ ፈቀቅ ስላለ ነው የመንፈስ ቅዱስ ማደሪያ የሆነው። የበዓለ 50 ቀን መንፈስ ቅዱስ ከመጣበት በኋላ ጴጥሮስ ህይወቱ የተለየው። ፈቀቅ ባይል የዛን ጊዜ የጴጥሮስ ታሪክ እዛው ይረሳ ነበረ። አያችሁ፣ ፈቀቅ ስትሉ ታሪካችሁ አይረሳም። ለትውልድ መድኃኒት ትሆናላችሁ፣ መሸጋገሪያ ትሆናላችሁ፣ መታያ ትሆናላችሁ፣ መቆሚያ ትሆናላችሁ። ፈቀቅ በሉ። የት ነው ያላችሁት? ፈቀቅ በሉ። የት ነው ያለሽው? ፈቀቅ በይ። እግዚአብሔር ሊሰራብሽ ይፈልጋል። እግዚአብሔር ባንቺ ብዙ አሳዎችን እንዲጠምድ ይፈልጋል። ይኸውልሽ፣ ፈቀቅ ስትይ መረብሽ ወደ ህይወት መረብ ይቀየራል። አያችሁ፣ የጴጥሮስ መረብ መጀመሪያ አሳዎችን ይይዛል። አሳዎችን እየያዘ ምን ያደርጋል? ይገላል፣ ወደ ምግብነት ያመጣል። ኢየሱስ ወደ እሱ ሲመጣ መረቡን ለአንዴና ለመጨረሻ ወደ ህይወት መረብ ቀየረው። ወደ ምን አጥማጅነት ቀየረው? ከዚህ በኋላ ሰውን ታጠምዳለህ አለው። አያችሁ፣ የሰማይ ወጥመድ እጁ ላይ ገባ። መጀመሪያ በምድር ወጥመድ ነበር የሚመላለሰው። የሰማይ ወጥመድ ሲገባበት የሞቱትን ትውልዶች ወደ ህይወት መሳብ ጀመረ። አያችሁ፣ መጀመሪያ የሞት ስራ የምትሰሩ ከሆነ፣ መጀመሪያ ሰውን የመግደል ስራ የምትሰሩ ከሆነ፣ መጀመሪያ የሆነ የማይረባ ነገር የምታደርጉ ከሆነ፣ ኢየሱስ ወደሚላችሁ ፈቀቅ ማለት ስትጀምሩ ነገራችሁ ወደ ህይወት ወጥመድ ይቀየራል። አያችሁ፣ የእናንተ ወጥመድ የሚቀየረው ፈቀቅ በማለት ውስጥ ነው። ፈቀቅ በማለት ውስጥ የእግዚአብሔር ቃል ይመጣል። ፈቀቅ ሲል ጴጥሮስ የእግዚአብሔር ቃል በሱ ላይ መጣ። ፈቀቅ ባለ ጊዜ ነው ብዙ ሰዎች ጴጥሮስ ላይ መምጣት የጀመሩት። አያችሁ፣ ኢየሱስ ፈቀቅ ስትል ብዙ ሰዎችን ወደ አንተ ይዞ ይመጣል። ብዙ ሰዎች መጥተው ማን ላይ ነው የተቀመጠው? በስምዖን ታንኳ ላይ። ታንኳ ላይ ቁጭ ብሎ ምን ያስተምር ነበር? የእግዚአብሔርን ቃል አስተምሮ ከጨረሰ በኋላ ምን አለው ጴጥሮስን? መረቡን ጣል። አያ፣ ቃሉን መጀመሪያ እግዚአብሔር ካስተማረ በኋላ ነው ነገርን መስራት የሚጀምረው። የቃሉ ሕይወት ከሌለ፣ የቃሉ ኑሮ ከሌለ መኪና ከሰጠ መኪናው ይገልሃል። የቃሉ ሕይወት ከሌለ፣ ቃሉን መጀመሪያ ካልታጠቅ የሚሰጥ ቤት ያ ቤት ይገላል። መጀመሪያ እግዚአብሔር ብዙ ነገር የሚከለክልሽ፣ የሆነ ትዳር የሚከለክልሽ፣ የሆነ መኪና የሚከለክልሽ እንዳትሞቺ ብሎ ነው፣ ከልክሎሽ አይደለም። መጀመሪያ ቃሉን ሊያስተምርሽ ይፈልጋል። ትዳርሽን እንዴት እንደምትመሪ ሊያስተምርሽ ስለሚፈልግ ነው። መኪናውን እንዴት እንደምታራምድ ሊያስተምር ስለፈለገ ነው። የሚመጣውን በረከት እንዴት አድርገህ ማራመድ እንዳለብህ ማስተማር ስለፈለገ ነው። መጀመሪያ ፈቀቅ በል። ወዴት? ወደ ሀሳቡ፣ ወደ ቅድስናው፣ ወደሚፈልገው ነገር ፈቀቅ በል። ይሄን ቃል በኃይል በህይወት ላይ ይገልጣል። ቃሉን ሙሉ በሙሉ ካስተማራቸው በኋላ፣ ካስተማረ በኋላ ነገር ግን ምን አለ? ከዚህ በኋላ መረብን ጣል አለው። ሌሊቱን በሙሉ ደክመናል፣ ደክመናል፣ ለፍተናል ሲል no፣ አሁን ጣል ሲለው አንተ ካልክ ግን በቃል እጥላለሁ። አያችሁ፣ ቃሉ ገባው። ጴጥሮስ ምን ገባው? ቃሉ። አያችሁ፣ ቃሉ ወደ ህይወታችሁ ሲመጣ፣ የቃሉ እሳት ወደ ህይወታችሁ ሲመጣ ምጥሉት በዘመድ አይደለም፣ ምጥሉት በገንዘባችሁ አይደለም፣ ነገራችሁ የምትጀምሩት በሆነ ሰው ጉዳይ አይደለም። ነገራችሁን የምትጀምሩት በቃሉ ነው። በቃሉ የጀመረ ሰው በቃሉ ይጨርሳል እንጂ በሰው አይጨርስም። አሜን በሉ፣ አሜን በሉ። በኢየሱስ ስም በዚህ ቃል ተጠመዳችሁ። ዛሬ መንፈሳዊ ወጥመዳችሁ ተቀየረ። ዛሬ የሞት ህይወታችሁ ተቀየረ። ከዚህ በኋላ የልፋት ህይወታችሁ ተቀየረ። አሁን ፈቀቅ ስትሉ ኢየሱስ መጥቶ ይቀመጥባችኋል። ወደምትፈልጉት ሳይሆን ወደሚፈልገው መንገዳችሁን ይመራችኋል። ክብር ለኢየሱስ ይሁን። ወደሚፈልገው፣ አንተ ወደምትፈልገው አይደለም ሊመራ የሚፈልገው፣ ወደሚፈልገው ነው የሚመራ። አንተ የምትፈልገው ይገልሃል። ሞት አለበት፣ ውድቀት አለበት፣ ጥላቻ አለበት፣ ክፋት አለበት፣ ጉድጓድ አለበት። ለዚህ ነው የከለከለ። አትናደድ፣ አትማረር በእግዚአብሔር። ስንቶቻችሁ አኩርፋችሁ ነው ያላችሁ? እንዴት የኔ ነገር ዘገየ? እንዴት የኔ ነገር ቆየ? አውቆ ነው ያቆየው። እንዳትሞቺ ነው፣ እንዳትሞቺ ነው። መጀመሪያ ቃሉን በውስጥሽ እንድትይዥ ነው እንጂ ከልክሎሽ አይደለም እህቴ። እውነቴን ነው የምልሽ፣ ከልክሎሽ አይደለም። ብዙ ነገር የቆያባችሁ ሰዎች ቃሉን መጀመሪያ እግዚአብሔር በውስጥሽ ሊያኖር ፈልጎ ነው እንጂ ከልክሎ አይደለም። እግዚአብሔር አይከለክልም። መጀመሪያ ግን መረብሽን መቀየር ይፈልጋል። ለምን መሰለሽ? አንቺ መረብ ውስጥ ሞት አለ፣ ሞት የሚባል ነገር አለ። ያን የሞቱን መረብ ከልክሎ የህይወትን መረብ በህይወትሽ ጭንገፋ ላይመጣ፣ ሞት ላይመጣ፣ እርግማን ላይመጣ፣ ጥፋት ላይመጣ መረብሽን ፈጽሞ በህይወት መረብ ሊቀይር እንጂ ከልክሎሽ አይደለም። ስለዚህ ንስሐ ልትገቢ ይገባሻል፣ ልትመለስ ይገባሃል። ተታረቅ ከጌታ ጋር በልሺ፣ ወደ ፍቃድህ ፈቀቅ አርገኝ በልና አሁን ዛሬ ጸልይ፣ ጸልይ፣ ፈቀቅ በል። የዛን ጊዜ ኢየሱስ ይቀመጥብሃል፣ ቃሉን ያስተምርሃል፣ ወዴት እንደምጥል ያሳይሃል፣ ወዴት እንደምትራመጂ ያሳይሻል፣ ማንን እንደምታገቢ ያሳይሻል፣ ወዴት እንድትራመጂ ያሳይሻል። አዎ፣ ቃሉ በውስጥሽ ስለሌለ ነው ሐሰተኛ አገልጋዮች እስከዛሬ የሸነገሉሽ። ቃሉ በውስጥሽ ስላልተቀመጠ ነው ሌቦች የበሉሽ። ዛሬ እነግርሻለሁ፣ ይሄን ቃል እግዚአብሔር በሕይወትሽ ይገልጠዋል። ይሄንን ቃል እግዚአብሔር በሕይወት ላይ ይገልጠዋል። አስደናቂው ምዕራፍ በሕይወት ላይ ከፍታል። Share share አድርጉ፣ like follow አድርጉ። ኢየሱስ ጌታ። ከዚህ ቃል በኋላ ብዙዎቻችሁ ህይወታችሁ ይፈወሳል። ከዚህ ቃል በኋላ የብዙዎቻችሁን ህይወት ሊበላ የወጣውን አውሬ እግዚአብሔር ይመታዋል። ስለዚህ የህይወት ቃል እግዚአብሔር በአንተ ላይ ሊሰራ ይፈልጋል። የህይወትን መንፈስ እግዚአብሔር በአንተ ላይ ሊዘረጋ ይፈልጋል። ክብር ለኢየሱስ ይሁን። አስደናቂ ይሄንን ቃል ዛሬ እነግርሃለሁ። ኢየሱስ ይመጣል፣ ይቀመጥብሃል። አንተ ግን ፈቀቅ በል፣ ወደ ፍቃዱ ፈቀቅ በል፣ ወደ ሀሳቡ ፈቀቅ በል፣ ወደሚፈልገው ፈቀቅ በል። ምንድን ነው የምትፈልገው በሉ። ምንድን ነው ከኔ የምትፈልገው? ምንድን ነው የምትወደው? ፈቀቅ ልል ዘንድ ዛሬ ፈቀቅ አድርገኝ። እኔ በራሴ አልችልም፣ ፈቀቅ አድርገኝ። በራሴ መቀደስ አልችልም፣ ፈቀቅ አድርገኝ። ቀድሰኝ በጽድቅ መንፈስ፣ የጽድቅ መንፈስ ያግኘኝ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያ የጽድቅ መንፈስ ሞልተኸኛልና በጽድቅ መንፈስ እመላለስ ዘንድ ዛሬ መንፈስ ይቆጣጠረኝ፣ ኃይል ይቆጣጠረኝ፣ ህልውና ይቆጣጠረኝ፣ የተቆጣጠረኝ ነገር ይልቀቀኝ፣ በስምህ እሳት ይልቀቀኝ። ስም በእሳት ውስጥ ገብቶ እንደሚበላ በእኔ ላይ የተቀመጠ የትኛውም የሰይጣን ስትራቴጂ በኢየሱስ ስም ይበላ። ከኢየሱስ ውጭ የሆነ አገልግሎት ከዚህ በኋላ ከውስጤ ይነቀል። የሐሰት ትንቢት ሰምቼ ከአንተ ሐሳብ የራኩበትን ይቅር በለኝ። የሐሰትን መልእክት ሰምቼ ከአንተ ፍቃድ የራኩበትን ይቅር በለኝ። አሁን የበቀልን እሳት በእኔ ላይ አስቀምጥ።
ብዙ ሰዎች የዛን ጊዜ ተከትለውሽ ይመጣል። አያችሁ፣ ኢየሱስ ወደ ጴጥሮስ ሲመጣ ብዙ ሰዎች ተከትለውት መጡ። ለምን? የጴጥሮስን ታንኳ ሊቀይር ስለሆነ ብዙ ሰዎች እንዲያውቁት ነው ሰው ይዞ የመጣው። ብዙ ሰዎች እንዲያውቁ ያደርግሃል። መጀመሪያ ፈቀቅ ስትል፣ ፈቀቅ ያለ ሰው ወደ ትውልድ አይን ይገባል። ፈቀቅ ያለ ሰው ለትውልድ መድኃኒት ይሆናል። ፈቀቅ ያለ ሰው በአደባባይ ለኢየሱስ ይታረዳል። ኢየሱስ ጌታ። ጴጥሮስ ይኸውላችሁ ሲሞት ምን ሆኖ ነው የሞተው? ተዘቅዝቆ፣ ተዘቅዝቆ። እኔ እንደ ኢየሱስ አልሞትም። ተዘቅዝቆ ነው። ይኸውልህ ይሄ ኢየሱስ የተቀመጠበት ሰው ተራ ሰው አይደለም። የእውነት ይሞታል ለኢየሱስ። የእውነት ይኖራል። የእውነት ይኖራል። ኃይል ሲመጣበት ጴጥሮስ እንደ መጀመሪያው አልሆነም። እንደ መጀመሪያው አትሆንም። ከዚህ በኋላ እንደ መጀመሪያው ኢየሱስን አትክድም። ከዚህ በኋላ ኢየሱስን የሚያስክድ ነገር ሁሉ ከውስጥ ይነቀላል። በኢየሱስም ይነቀላል። አዲስ ክብር ይመጣባል። አዲስ ኃይል ይመጣባል። አዲስ ሞገስ ይመጣባል። አዲስ እሳት ይመጣብሻል። እስክትደነቂ ድረስ share share አድርጊ፣ like follow አድርግ። Share ያላደረጋችሁ share አድርጉ። እወዳችኋል። ኢየሱስ ጌታ። ስለዚህ ኢየሱስ ከልክሎሽ አይደለም፣ እንዳትሞች ፈልጎ ነው። እንዳትጠፊ ፈልጎ ነው። ለምን ከለከልከኝ? እንትና እንደዚሁ አትበይ፣ አትበይ። ፈቀቅ ስላላልሽ ነው። ፈቀቅ አርበይ። አሁን ዘንድሮ ፈቀቅ ካልሽ የሚሆንልሽን ነገር እግዚአብሔር ራሱ ያሳይሻል። እንዴት እግዚአብሔር እንደሚሰራ ታያለህ። ፈቀቅ ብቻ በል አንተ። አንተ ብቻ ለሀሳቡ ፈቀቅ በል። አንቺ ብቻ ለሀሳቡ ፈቀቅ በይ። አንቺ ብቻ ለፍቃዱ ፈቀቅ በይ። በድረገጽ ሁሉ share አድርጉ። ይህን ፕሮግራም share አድርግ። ፈቀቅ በል፣ ፈቀቅ በል። እግዚአብሔር ይሰራብሃል። ፈቀቅ በይ፣ እግዚአብሔር ይሰራብሻል። በዝሙት ውስጥ ያላችሁ ከዝሙት ውጡና ፈቀቅ በሉ። በሴሰኝነት ውስጥ ያላችሁ ፈቀቅ በሉ። አጉል ልምምድ ውስጥ የገባችሁ እህቶች ፈቀቅ በሉ። እግዚአብሔርን አስከብሩ። ከሴሰኝነት ህይወት ውጡ። እግዚአብሔር የሌለበትን ህይወት አታራምዱ፣ አታራምዱ። ስለዚህ የሞትን ህይወት ለሰዎች እየረጫችሁ ያላችሁ አሁንም እንድትመለሱ መንፈስ ቅዱስ ያሳስበኛል። ስለዚህ ተመለሱ፣ ፈቀቅ በሉ፣ ወደ ፍቃዱ ፈቀቅ በሉ። የሳታችሁ ነቢያቶች ፈቀቅ በሉ። የሳታችሁ ዘማሪዎች፣ በግልሙትና ትውልድን ሴቶች የምታጠምዱ ፈቀቅ በሉ። ከዛ ነገር ውስጥ ፈቀቅ በሉ። እሱ የሞት ስራ ነው። ፈቀቅ በሉ። ወደ ፍቃዱ ፈቀቅ በሉ። ፈቀቅ አርገኝ በሉ። አንተ ወደምትከብርበት አግባኝ በሉ። አንተ ወደምትመራበት ምራኝ በሉ። ምራኝ በሉ። ይመራችኋል። ኢየሱስ ክርስቶስ ጌታ። አስደናቂ የእግዚአብሔር ክብር ሁላችሁንም እንደተቆጣጠረ መንፈስ ቅዱስ ያሳየኛል። ተቆጣጥሯችሁ አንዳንዶቻችሁ በከባድ ልሳን እያወራችሁ እንደሆነ አያችኋል። ስለዚህ ይህንን እያደረገ ያለው መንፈስ ቅዱስ ይባረክ። አያንቺ ነገር ይለያል፣ ያንተ ነገር ይለያል። ፈቀቅ ካልክ ለምድር መፍትሄ ትሆናለህ። ፈቀቅ ካልሽ ለትውልድ መድኃኒት ትሆኛለሽ። ፈቀቅ ካልክ በኢየሱስም ከሞት ህይወት ትወጣል። የብዙዎቻችሁ መረብ ስላልተቀየረላችሁ ነው እኮ ሰው የምትገሉ። እናንተ መረባችሁን አስቀይሩ። ፈቀቅ በሉና አስቀይሩ። ብዙ ትውልድን እየገደላችሁ ያላችሁ ወደ ሞት ስራ የገባችሁ አገልጋዮች ውጡ፣ ከዛ ህይወት ውጡ። እግዚአብሔር የለበትም። ኢየሱስ እኮ ጴጥሮስ ጋር ሲመጣ አሳውን ጴጥሮስ ካወጣ በኋላ ምን ያደርገዋል? ይገለዋል። አያችሁ፣ ኢየሱስ ሰውን ከሚገድል ህይወት ነው ጴጥሮስን ያወጣው፣ ከሚገድል ህይወት። ስለዚህ ኢየሱስ መጀመሪያ ሲያወጣ፣ እኛን ሲያወጣ ከሚገድል ህይወት ነው ያወጣው። ስለዚህ ከሚገድል ህይወት ውጡ ብዙዎቻችሁ። እግዚአብሔር ስሙ የተባረከ ይሁን። መንፈስ ቅዱስ በዚህ ሰዓት በክብር ሲገለጥ ያያል። ከአንዳንዶቻችሁ ላይ የተቀመጠባችሁ የጨለማ መንፈስ ሲለቃችሁ ያለ፣ ይህንን ቃል ሳነብ ለቋችሁ ሲወጣ፣ ከዘመናችሁ ላይ ሲነቀል ያሉ፣ ከህይወታችሁ ላይ ሲነቀል ሚዳሳይ share አላደረጋችሁም። Share አድርጉ። ኢየሱስ ጌታ። Like አድርጉ፣ follow አድርጉ፣ share አድርጉ። ይድረስ፣ ይድረስ። ኢየሱስ ጌታ። ስለዚህ ፈቀቅ በሉ፣ ፈቀቅ። የማታለል አገልግሎት የምታገለግሉ ውጡ። ከማታለል አገልግሎት፣ ከሴሰኝነት አገልግሎት ውጡ። ፈቀቅ ብላችሁ የእግዚአብሔርን ሕዝብ ምሩ። ፈቀቅ ብላችሁ ይሄ ምስኪንን ሕዝብ ምራ። ይሄ ምስኪን ሕዝብ ኮላሊቱን ታሞ፣ ማህፀኗን ታማ፣ እግሩን ታሞ በብዙ መንገድ ተሰቃይቶ ሲመጣ ሕዝቡን አትብላ፣ ሕዝቡን አታበሳጭ። አዎ፣ ሕዝቡ ሰልችቶታል። ቤተ ክርስቲያን ልትጠራ ይገባታል። ቤተ ክርስቲያን ልትስተካከል ይገባታል። ፈቀቅ ልትል ይገባታል። ቤተ ክርስቲያን ማለት ጣሪያና ግድግዳ ሳይሆን ቤተ ክርስቲያን ማለት የእግዚአብሔር ሕዝብ ነው። ይህ ሕዝብ በዋጋ የመጣ ሕዝብ ነው። ይህ ሕዝብ ለእግዚአብሔር የተለየ ሕዝብ ነው። ይህን ሕዝብ እውነተኛ ትምህርት ልናስተምር ይገባል። ጽድቁን ልናስተምር ይገባል። ወንጌሉን ልናስተምር ይገባል። የብልጽግና አገልግሎት፣ የምን አገልግሎት፣ የብር አገልግሎት ይሄ የለም ወንጌል ላይ። ወንጌል ጽድቁ ክርስቶስን። ማንም ከዚህ ወንጌል ውጭ የሚሰብክ ቢኖር መጽሐፍ ቅዱስ ሲናገር ማንም ማንም መላእክት ቢሆን፣ እኔም ብሆን አለ ጳውሎስ፣ የተረገመ ይሁን። ከወንጌል ውጭ የሚመጣ ትምህርት ሁሉ የወንጌል አይደለም፣ የክርስቶስ አይደለም፣ የተረገመ ነው። የእርግማንን ትምህርት የምታስተምሩ ወደ ወንጌሉ ፈቀቅ በሉ፣ ወደ ጽድቁ ፈቀቅ በሉ፣ ወደ ፍቃዱ ፈቀቅ በሉ። ስለዚህ አታጭበርብር፣ አትዘሙት፣ አትሴስን። የእግዚአብሔር ቤት አስተካክል። ቅዱሳን አለባበሳቸውን እንዲያስተካክሉ ጉባኤ ላይ ምከር፣ ገስጽ፣ ገስጽ። እንዲህ ለብሰሽ አትምጡ። ሴቶች አለባበሳችሁን አስተካክሉ በል፣ አስተካክሉ በል። እግዚአብሔር ዓይንህን በእኔ እየከፈተ ነው። ምንም ነገር አትበሳጭ። ራቁት ያንተ ልጆች ነገ በፓንት እንዲገቡ ነው እንዴ የፈለግከው? ራቁታቸውን እንዲገቡ ነው እንዴ? ዛሬ በጣም ራቁትነት ሲበዛ ዝም ስትል እንደ ኤሊ በመንገድ ላይ እንዳትሞት። እግዚአብሔር ኤሊን በመንገድ ላይ ነው የገደለው። አንገቱ ተሰብሮ ነው የሞተው። እግዚአብሔርን የማይሰማ ሰው ይሞታል። እግዚአብሔር የምሕረት አምላክ ነው ብለህ እግዚአብሔርን አትለማመድ። ብዙ ሕዝብ እያጠፋ ነው ከራስ ጋር። ይህ ሕዝብ ምንም አያውቅ ወዳጆቼ፣ ምንም አያውቁ። የቤተ ክርስቲያን መሪዎች ገስጹ፣ ገስጹ። አለባበስ ይስተካከል፣ ይስተካከል። የኤልዛቤል አለባበስ ቤተ ክርስቲያንን ተቆጣጥሯታል። የኤልዛቤል አለባበስ፣ ኤልዛቤል ራሷ ይገብታለች ቤተ ክርስቲያን። መጽሐፍ ቅዱስ ሲናገር ያችን ስራን አውቃለሁ፣ ትጋትን አውቃለሁ፣ ከትላንትናው ይልቅ ዮሐንስ ራእይ ላይ እግዚአብሔር ቃል ሲናገር ስራ እንደሚበዛብህ አውቃለሁ፣ ነገር ግን አለ ኢየሱስ፣ ነገር ግን የዛችን የኤልዛቤልን ትምህርት ችላ ብላችኋል። ችላ ብላላል ኢየሱስ ጌታ። ችላ ያላችሁ፣ ኤልዛቤል ቤተ ክርስቲያን ገብታ ችላ ያላችሁ ነቢያቶች፣ ፓስተሮች፣ የቤተ ክርስቲያን መሪዎች ለምንድን ነው ችላ ያልከው? ለምንድን ነው ችላ ያልከው? ለምን እህቶች ሲጠፉ ዝም ትላለህ? ለምን ወንድሞች ሲጠፉ ዝም ትላለህ? በቤተ ክርስቲያን ላይ ብዙ ልምምድ ገብቷል። የኃጢአት ልምምድ ገብቷል። ፈቀቅ በል ወደ ሐሳቡ፣ ፈቀቅ በል ወደ ፍቃዱ። Share share አድርጉ፣ ይድረስ ይድረስ፣ share አድርጉ። ፈቀቅ በሉ ወደ እግዚአብሔር ፍቃድ፣ ፈቀቅ በሉ ወደ እግዚአብሔር ሐሳብ ፈቀቅ በሉ። ህዝቡንም ፈቀቅ አድርጉ፣ እናንተ ፈቀቅ በሉና እግዚአብሔር ተጸይፎታል። አንተ ዝም ብለህ ፕሮግራም ታደርጋለህ እንጂ፣ speaker ከፍተህ ዝም ብለህ ትዘላለህ እንጂ እግዚአብሔር የለበትም እዛ አዳራሽ ውስጥ። የእግዚአብሔር ቤት የዝሙት ቤት አይደለም። የእግዚአብሔር ቤት የደሊላ ቤት አይደለም። የእግዚአብሔር ቤት የጽድቅ ቤት ነው። ጫፍ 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 ራቁት ጫፍ እስኪሆን ድረስ ለምን ዝም አልክ? በል ፈቀቅ በል። ጴጥሮስ ፈቀቅ ስላለ ነው ኢየሱስ ሕይወቱን ፈጽሞ የቀየረው። ፈቀቅ በል፣ ህዝቡን ገስጽ፣ ምከር ይላል እኮ መጽሐፍ ቅዱስ። ገስጽ፣ ምከር፣ ገስጽ፣ ምከር። በዓለም ዙሪያ ያላችሁ እኔ እግዚአብሔር የተናገረኝ እንደ ዓለም አቀፍ ገብተሽ አስተላልፊ ነው ያለኝ። በውስጥ በውስጥ እየገባሽ ንገሪኝ የምትሉ፣ እኔ በውስጥ በውስጥ መስመር እንዴት ነው የምገባው? ልትሳደብ ፈልገህ ነው እንጂ፣ ብዙ ነገር ልትል እንጂ። በዚህ social media ባልመጣ ኖሮ እኔ በውስጥ መስመር ብመጣ ትቀበለኝ ነበር? ትስበኝ ነበር? ማነሽ ትለኝ ነበር? አዎ፣ አሁንም ቢሆን አስተካክል። የቤተ ክርስቲያን አለባበስ ይስተካከል። ሰው ውስጡ ያለውን ነው ውጭ የሚያወጣው። ስለዚህ አንተ ስለሳትክ ህዝብ እየሳተ ነው። አስተካክሉ። አቤተ ክርስቲያን ነቢያቶ ነቢይ ነኝ ያላችሁ፣ ነቢይ ነኝ የምትሉ አስተካክሉ። ቤተ ክርስቲያን ውስጥ ነቢይ አድርጋችሁ የሾማችሁት ነቢያቶች ናቸው ብላችሁ የሾማችሁት አገልጋዮች ምን እየሰሩ ነው ብላችሁ ተከታተሉ። የብዙ ሰዎችን ህይወት እየመነተፉ፣ በግልሙትና ህይወት እየመነተፉ እየባለጉ ያሉ። ነቢዩን አገናኙን ብላ አንድ ሴት ስትደውል መጀመሪያ $1000 አስገቡ። ይሄ ምንድን ነው? ምንድን ነው ይሄ? ይሄ ወንጌል ነው እንዴ? ይሄ ወንጀል ነው። ይሄ ወንጀል ነው። ወንጌል አይደለም። ወንጌል ክርስቶስን መስበክ ነው። ወንድሜ፣ የተሰጠ ጸጋ እኮ በደም ነው የተሰጠ። ለምንድን ነው በወንጌል ገንዘብ የምትነግደው? No, no። እያንዳንዱ ከዚህ በኋላ ይስተካከላል። እያንዳንዱ በኢትዮጵያ ያለ፣ ከኢትዮጵያ ውጭ ያለ ቤተ ክርስቲያን ትስተካከላለች። ማትመለስ ከሆነ ህዝቡ ጥሎክ ይወጣል። እማትስተካከል ከሆነ ህዝቡ እውነት ወዳለበት ይሄዳል። ህዝቡ ሰልችቶታል። ያንተን መኪና ለመከተል አይደለም ህዝቡ የሚመጣው።
ያንተን አለባበስ ለመከተል አይደለም ህዝቡ የሚመጣው፣ ኢየሱስን ለማየት ነው የሚመጣው። ይህን ህዝብ እያሳታችሁ ያላችሁ፣ ኢትዮጵያ ውስጥ ያላችሁ፣ ከኢትዮጵያ ውጭ ያላችሁ አገልጋዮች፣ እግዚአብሔር ተመለሱ ይላችኋል። ተመለስ። ስለጠፋው በግ መጸለይ ያቆመሃል። ጸልይ። የጠፋው በግ የት ነው ያለው ብለህ ጸልይ። ቤተ ክርስቲያን ሆነው ቸርቹ አዳራሽ ውስጥ ሆነው ብዙ ሰው ጠፍቷል። ብዙ ወጣት ወደ ኃጢአት ውስጥ ጠፍቷል። ብዙ ወጣቶች የኃጢአት ልምምድ ውስጥ ገብቷል። ተመለስ፣ ፈቀቅ በል በል በል፣ ወደ እግዚአብሔር ሐሳብ ፈቀቅ በል፣ ፈቀቅ በል። እግዚአብሔር የሌለበት ህይወት ቤተ ክርስቲያን ውስጥ ሞልቷል። በል ፈቀቅ በል። እግዚአብሔር ዛሬም ነገም እስክትስተካከሉ ድረስ መናገሩን እንደማያቆም እርግጠኛ ነኝ። ዛሬም እግዚአብሔርን ተንበርክኬ ስጠይቀው ይሄንን ነው የተናገረኝ። ተመለሱ። ቤተ ክርስቲያን አለባበስ ይስተካከል፣ ይስተካከል። አንተ ካላስተካከልክ ህዝቡ እንዴት ይስተካከላል? Social media ላይ ወጥተው የሚዘሉ፣ ራቁታቸውን የሚዘምሩ ሴት እህቶች አንተ ስላልገሰጽካቸው ነው እንጂ ህዝቤን አውቀዋለሁ ታዛዥ እንደሆነ፣ ትውልዴን አውቃለሁ ታዛዥ እንደሆነ። ለአስራትና ለመባ ስትል፣ ለስጦታ ስትል ህዝቡ ራቁቱን እየሄደ አትንከባከብ። ገስጽ ይላል መጽሐፍ ቅዱስ። ምከር፣ ገስጽ፣ በጊዜውም ያለ ጊዜውም ይህንን ወንጌል ስራ አድርግ። ወንጌል ማለት ህዝቡን ወደ ክርስቶስ መምራት ነው እንጂ ወደ ገንዘብ መምራት አይደለም። ትባረካለህ፣ ልጆች ትወልዳለህ አይደለም። ወንጌል ማለት ክርስቶስን ማየት ነው። እንዴት ክርስቶስን ሰው እያየ በክርስቶስ ውስጥ እየተራመደ እንዴት ሰው አይባረክም? እንዴት ሰው አይወልድም? እንዴት ሰው ወደ ክብር አይሄድም? Share አድርጉ፣ share አድርጉ፣ like፣ follow አድርጉ። ስለዚህ ቤተ ክርስቲያን ወደ እግዚአብሔር ሐሳብ ተመለሽ። ቤተ ክርስቲያን ፈቀቅ በይ፣ ወደ ፕሮግራሙ ፈቀቅ በይ። አሁን ኢየሱስ በቤተ ክርስቲያን ላይ አስደናቂ ነገር ሊሰራ መጥቷል። ትውልድን በጽድቅ መንፈስ አስነስቶ የኢሉሚናቲን ስትራቴጂ ሊያጠፋ ወጥቷል። ብዙ ወጣቶች በጣም በኢሉሚናቲን በ666 መንፈስ የታሰራችሁ፣ በጣም በማትፈልጉት ነገር የታሰራችሁ ክርስቲያን ወንድሞቼ፣ ብዙዎቻችሁን message ኣችሁን በስልክ ደውላችሁ እግዚአብሔር የተናገረኝን በዚህ ሚዲያ መጥቼ ስናገር ንስሐ እገባለሁ ያላችሁ፣ ንስሐም እየገባችሁ ያላችሁ አላችሁ። ይሄ ግን እየሆነ ያለው የት ነው? ቤተ ክርስቲያን ውስጥ ያሉ ወጣቶች ናቸው ታስረው ያሉ። የት ተኝተሃል? አንተ የት ነው ያለኸው? ነቢይ ነህ? የት ነህ? ፓስተር ነህ? የት ነህ? የት ነው የወደቅከው? ወደ የት ነው ያለኸው? ምን እየሰራ ነው? ወጣቱ እኮ ጠፋ። ወጣቱ እኮ ወደ ዓለም እየገባ ነው። ስንቱ ወጣቶች በእግዚአብሔር ቤት እየተመላለሱ፣ ስንቱ የሴክስ ፊልም ስልክ ውስጥ አለ። ስንቱ በኢሉሚናቲን እስራት ውስጥ ተይዟል። አሁን ሰይጣን ማታ እግዚአብሔር ጠላት ያቀደውን እቅድ እንደገና ገለጠልኝ። ብዙ ወጣቶች አብሶ ወንዶች እንዳያገቡ ሰይጣን በጣም በስትራቴጂውን ዘርግቶ እንደተነሳ እግዚአብሔር አሳይቶኛል። ምን አይነት ስትራቴጂ ካላችሁ የኢሉሚናቲን መንፈስ አንደኛ ስራ ሰው ትዳር እንዳይዝ ነው። እንዴት ካላችሁ ወንድሞች ወንዶች እራሳቸው ላይ ዝሙት እንዲሰሩ፣ እራሳቸው ላይ ሴት በሌለችበት ራስ በራሱን ሴክስ እንዲያደርግ፣ ራሱን ምንድን ነው የሚባለው? ማርካት ነው ዝሙት፣ እንደዛ እንዲያደርግ እንዳቀደ ብዙ ወጣቶች ቤተ ክርስቲያን ያሉት በዚህ ወጥመድ ውስጥ እንደገቡ እግዚአብሔር አሳይቶኛል። በዚህ መንፈስ ውስጥ ትውልዱን ሲያስር ቤተ ክርስቲያን አቅም ታጣለች። እንዲህ እያደረጉ የሚተነብዩ አሉ፣ የሚዘምሩ አሉ፣ የሚያገለግሉ አሉ። አሁን ከእንደዚህ አይነት እስራት ትወጣ ዘንድ የሚያስፈልግ ምንድን ነው ካልከኝ፣ ወደ እግዚአብሔር ፍቃድ ፈቀቅ ማለት፣ ወደ እግዚአብሔር ሀሳብ ፈቀቅ ማለት። ለምንድን ነው እንደዚህ አይነት ነገር በሚዲያ ላይ ወጥተሽ የምትናገሪ? እኔ አይደለሁም የምናገረው፣ እግዚአብሔር ነው የሚናገረው። አንተ ሞተህ ተኝተህ ታዲያ እግዚአብሔር በእኔ ሲናገር ለምንድን ነው የሞት መንፈስ ወደ ህዝቡ የምትረጨው? በል ተመለስ፣ በሉ ተመለሱ። እግዚአብሔር አይወደው። እንዴት ወጣት ወንድሞቼ ብዙ ሰዎች በዚህ እስራት ውስጥ ተይዘዋል። ንስሐ ትገባላችሁ፣ ጸልይላችኋለሁ። እግዚአብሔር ከታሰራችሁበት እስራት ያወጣችኋል። አሁን ሁሉ ነገር መስተካከል አለበት። የእግዚአብሔር ቤት መሰራት አለበት። ያኔ ኖህ ሲናገር ማንም ሰው አልሰማውም፣ ሊሰማውም አልፈለገም። ብዙ ሰዎች ያላግጡበት ነበር፣ ይስቁበት ነበር። በዚህ ዘመን እንዳሉ አገልጋዮችም በኖህ ዘመን ነበር፣ ይሄ ሞኝ፣ ይሄ ሽማግሌ እያሉ፣ እሱ ግን መረቡን ይሰራ ነበር። እኔ መረቤን እሰራለሁ። ከዚህ መረብ ጋር የሚተባበር ብዙ ጽድቅ የሚራብ ትውልድ አለ። ዛሬ ብዙ ነገር የምትሉ እናንተ ራሳችሁ እዛ ኃጢአት ውስጥ ስላላችሁ ብዙ ነገር የምትናገሩ፣ እኔን ለማስፈራራት የምትፈልጉ፣ እኔ አልፈራም እናንተን፣ የእናንተን ዛቻ አልፈራም። እኔ እግዚአብሔርን ነው የምፈራው። እናንተ መዛት ልማዳችሁ ነው። ብዙ ሰዎችንም ከኔ በፊት ስዝቱ ነበረ። እንዳያገለግሉም አቅም አሳጥታችሁ አስፈራርታችሁ መልሳችኋል። ብዙ ሰዎችን እኔ ማቃቸው። እኔን ግን ያስነሳኝ ስጋና ደም ሳይሆን እግዚአብሔር ነው። አሁንም ቢሆን ተመለስ። አሁንም ቢሆን ፍቃዱን ፈጽም። አሁንም ቢሆን ሐሳቡን ፈጽም። ከእግዚአብሔር ጋር መስማማት ከሁሉ ይበልጥ። ክብር ለኢየሱስ ይሁን። ኢየሱስ ጌታ። ስለዚህ መልካሙን ሐሳብ መፈለግ፣ ከየት እንደወደክ ማሰብ፣ ስራን አውቃለሁ፣ ትጋትን አውቃለሁ፣ ፍቅርን አውቃለሁ። ከዛሬው ይልቅ ከትላንትናው ይልቅ ነገ የሚጠብቅህን ስራን አውቃለሁ። ነገር ግን የዛችን የኤልዛቤልን ትምህርት ችላ ብለሃል። ችላ ማለት ነው ቤተ ክርስቲያን ውስጥ የገባውን ችለኝነት፣ ምን አለኝነት ባይ ቢሆንስ እኔ ሀብታም ልሁን፣ እኔ ገንዘብ ይኑረኝ። የሰበሰብከውን ገንዘብ ጥለህ ትወድቃለህ። ያለ ጽድቅ ያመጣውን ገንዘብ ህዝቡን የበላኸውን እግዚአብሔር ያዋርዳል። ተመለስ፣ ተመለስ። አሁን እግዚአብሔር ስራውን ሊሰራ ወጥቷል። እያንዳንዳችሁ የምታዩ በ social media በ channel ያላችሁ እግዚአብሔርም የሌለበትን አገልግሎት የምታገለግሉ ወደ እግዚአብሔር አገልግሎት ተመለሱ። ወደ እግዚአብሔር ፍቃድ ተመለሱ። እግዚአብሔር ወደሚለው ሐሳብ ተመለሱ። እግዚአብሔር የሌለበት አገልግሎት ትውልድን እያጠፋ ነው። ዛሬ ቤተ ክርስቲያን ምን ሆናለች? ስንቶቻችሁ አገልጋዮች ናችሁ ለህዝብ የምትጸልዩት? ስንቶቻችሁ ናችሁ ለታሰረው የምትጸልዩት? ተንበርክከህ ስንት ህዝብ ነህ ለህዝብ እያለቀስክ ያለ፣ ለኢትዮጵያ ለምድር እያለቀስክ ያለ? አንተ ስለተኛ ነህ። ዛሬም በኢትዮጵያ ላይ ሽብር እየበዛ ያለ። እኛ ብንነሳ፣ እኛ ብንያያዝ፣ የጽድቅ ወንጌል በኢትዮጵያ ላይ ቢነድ ኢትዮጵያን የሚመራው እግዚአብሔር ነው። ዛሬ ምልክት ብዙ ነገር ሲያሳይ ለምንድን ነው በትዕቢት እኔን ለመናገር የምትፈልግ? እግዚአብሔር ሲናገር ለምንድን ነው የምትቆጣው? ለምን ትቆጣል? ወንድሜ ከኔ ጋር አይደለም የምትጣለው፣ ከእግዚአብሔር ጋር የምትጣለው። ተመለሱ፣ እግዚአብሔር ተመለሱ ይላችኋል። ተመለሱ፣ ወደ ሐሳቤ ወደ ፍቃዴ ተመለሱ ይላችኋል። እኔ አይደለሁ፣ እኔ አይደለሁ። Share share like አርግ፣ follow አርግ። እግዚአብሔር የሌለበትን ስራ አትስራ። ሚስትህን አስተኝተህ አትዘሙት። ሚስትህን ጥለህ ለአገልግሎት ብለህ ብዙ ሴቶችን የምታበላሽ በአገልጋይ ስም አንዷንም አገባለሁ ብለህ ሌላውንም አገባለሁ የምትል፣ አብሶ የአረብ ሀገር ሴት የምታጭበረብሩ፣ በዚህ live የምትገቡ፣ live ላይ ያላችሁ አገልጋይ እየገባችሁ የምትሳደቡ በምን አቅም ነው የምትሳደቡ? ንስሐ ለምንድን ነው የማትገባው? ምን እያደረግክ እንደሆነ ብዙ ሴቶች ፎቶግራፍን ይዘው እየመጡብህ ነው። በሚዲያ የበደልካቸውን ሴቶች አንድ ባንድ እየደወልክ ይቅርታ ጠይቅ። አንድ ባንድ፣ አንድ ባንድ። እግዚአብሔር ራሱ ሊያዋርድ ነው የተነሳው። እኔ አይደለሁም። እኔ ማንንም የማዋረድ እቅድ የለኝም። እኔ ማንም የለኝ። እኔም አቅም የለኝ። እኔም ደካማ ነኝ። በእኔ ደካማ ውስጥ ግን ሆኖ የሚሰራው እግዚአብሔር ነው። በእኔ ደካማ ትንሿ ልጅ ቁጭ ብሎ የሚሰራው እግዚአብሔር ነው። ሴትነቴን እያየ ልጅነቴን እያየ ልታስፈራራኝ የምትፈልግ፣ አንቺ ሴት ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ የምትል፣ በመጨረሻ ዘመን በሴት ልጆቼ ሁሉ ላይ ከመንፈሴ አፈሳለሁ ያለው ያ መንፈስ ፈሶብኛል። ወንድም ሴትም የለም፣ ሁሉም በክርስቶስ አዲስ ፍጥረት ነው ይላል መጽሐፍ ቅዱስ። እኔ በክርስቶስ አዲስ ፍጥረት ነኝ። መንፈስ የፈሰሰብኝ ሴት ነኝ። ስለዚህ ያ መንፈስ አሁንም ይናገራል። ያ መንፈስ አሁንም ያወራል። ስለዚህ አንተ በገነባው መንገድ፣ አንተ በምታወራው መንገድ አይደለም የተነሳሁት። የኔን ሴትነትን አንተ አይደለም የምትነግረኝ። ሴት እንደሆንኩ አውቃለሁ መጀመሪያ። በክርስቶስ ግን አዲስ ፍጥረት ነኝ።
ያ መንፈስ ፈሶብኛል። ያ ኃይል መጥቶብኛል። ገና አንተ እዚህ ጋር ቁጭ ብዬ ነው ያየኸኝ። እስከ ዓለም ዳርቻ ይህንን ጽድቅ ይዤ በምድሪቱ ላይ ልበር ነው። በምድሪቱ ገጽ እስከ ዓለም ዳርቻ የታሰረውን ቤተ ክርስቲያን ገና እግዚአብሔር በላይ ይፈታል። ጳውሎስ እኮ በየቤተ ክርስቲያኑ የሚደረገውን ኃጢአት እያየ እየሄደ ይገስጽ ነበር፣ ይናገር ነበር፣ ይቆጣ ነበር። የሐሰት ትምህርት የሚናገሩትን ያስጠነቅቃቸው ነበር። አሁን ጳውሎስ የለም፣ እኔ አለሁ። አንተ አለ፣ አንቺ አለሽ። ዛሬም ከኔ ጋር እየተነሱ እዚህ ጋር የሚከታተሉኝ ህዝብ አለ። አትናደድ፣ አትበሳጭ፣ ተመለስ። የሰበሰብከው ገንዘብ ራሱ ይገልሃል። እግዚአብሔር የሌለበት የጽድቅ አገልግሎት፣ እግዚአብሔር በሌለበት የምትሰራው አዳራሽ እሱ ወንጌል አይደለም። እግዚአብሔር የሚያጨበጭብልህ wow ልጄ፣ wow በጣም ድንቅ አደረግክ የሚልህ ትውልድ ወደ ጌታ ሲመጣ ነው። በጨለማ ያለው ወደ ክርስቶስ ሲመጣ ነው። አሁን ትንቢት መተንበይ አይደለም የሚያስፈልገው፣ ይሆንልሃል አይደለም፣ ንስሐ ነው የሚያስፈልገው። ለቤተ ክርስቲያን መመለስ ነው የሚያስፈልገው። የሳተው ትውልድ ወደ ክርስቶስ መመለስ ነው የሚያስፈልገው። ህዝቡን መሰረት ወደ ሌለው ህይወት አትምራ። ወንጌል ላይ ትከል ህዝቡን። ለህዝብ የሚያስፈልገው እውነተኛ የጸሎት ግለት ነው። ሁልጊዜ በመንፈስ የጋላችሁ ሁኑ ነው የሚለው መጽሐፍ ቅዱስ ሲናገር። በአጭር ታጠቁ፣ ሌባ በምን ሰዓት እንደሚመጣ አታውቁም። እንግዲህ ንቁ ንቁ። ሌባ አንቺ ቤት ሲመጣ ነገ እመጣለሁ ትዝታ አይልሽም። ድንገት መጥቶ ያለሽን ነገር ነው የሚፈታው። ሌባ ሲመጣ ያለሽን ንብረት ብቻ አይደለም ህይወትሽንም ነው የሚነጥቀው። ሐሰተኛ አገልጋይ ይኸውልሽ ገንዘብሽን ብቻ አይደለም የሚነጥቀው፣ ህይወትሽንም አብሮ ነው የሚነጥቀው። ገንዘብ ትኩረት ያደረገ አገልጋይ እውነቱን ነው ከውስጥሽም ነቅሎ የሚወስዱ፣ ክርስቶስን ነው የሚነቅለው። ስለዚህ ወደ እግዚአብሔር ሀሳብ ወደ እግዚአብሔር ፍቃድ ተመለሱ። እግዚአብሔር የሚለኝ ይሄን ነው። ክብር ለእግዚአብሔር ይሁን። ስለዚህ አሁን ለብዙ ሰዎች ጸልያለሁ። ለብዙ ሰዎች የእግዚአብሔርን ድምፅ አስተላልፋለሁ። አሁንም እያስተላለፍኩ ነው፣ ነገም አስተላልፋለሁ። እስከምትመለሱ ድረስ እግዚአብሔር በቃ እስኪለኝ ድረስ እኔ የምቀጥለው እንደዚህ ነው። በምንም ጩህ፣ በምንም በቻናል ጩህ፣ በቻናልም ስበክ፣ በሚዲያ እየመጣ ተናገር፣ ተቃወም፣ ስሜን ጥራ። እኔ ምንም ነገር ላቆም አልችልም። ይቅርታ አድርጉልኝ። እግዚአብሔር ከሚለኝ ከፍቃዱ መውጣት አልችልም። የልጅነቴ አምላክ በምድረ በዳ ያሳደገኝ አምላክ ነው። እናት አባት በሌለበት ምድረ በዳ ጽድቁን ቅድስናውን እየሰበኩ የኖርኩለት የጮኩን ጩኸት አሁን ወደ ብዙ ሚሊዮን ሕዝብ ደርሷል። እግዚአብሔር በእኔ ውስጥ ያስቀመጠውን ድምፁን ሚሊዮን ሕዝብ ውስጥ ከቷል። ምንም ማድረግ አልችልም። ከህዝቡ ልብ ውስጥ እኔ ማውጣት አልችልም። ከዚህ በኋላ የሰው ልብ ውስጥ እኔ ውስጥ ያስቀመጠውን ድምፅ አስገብቷል። ያስገባው ደግሞ ድምፁን ነው፣ ጽድቁን ነው፣ ቅድስናውን ነው፣ ሀሳቡን ነው፣ ፍቃዱን ነው፣ እኔን አይደለም። ትውልድ ሆይ ትኩረትህን በህዝብ ላይ አታርግ፣ በነቢይ ላይ አታርግ። ትኩረትህን በክርስቶስ ላይ አድርግ። የዛን ቀን ትፈወሳል። የዛን ቀን ህይወትሽ ይፈወሳል። ክብር ለኢየሱስ ይሁን። ሃሌሉያ። ፈቀቅ ስትይ ሁሉን ትለያለሽ። ፈቀቅ ስትይ ሐሰተኛውንና እውነተኛውን ትለያለሽ። ወደ እግዚአብሔር ቃል ውስጥ ፈቀቅ ማለት፣ ወደዚህ ቃል ውስጥ መግባት፣ ወደዚህ ቃል ውስጥ መመለስ፣ ወደዚህ ቃል ውስጥ ሁሉ ነገር አለ። በረከት አለ፣ ሰላም አለ፣ ትዳር አለ። ሁሉ ነገር ውስጥ ቃል ውስጥ ነው ያለው። ኢየሱስ ጌታ። ከቃሉ በላይ ምንም የለም። ከቃሉ በላይ ምንም ነገር የለም። ምንም ይምጣ ምንም ነገር የለም። ቃል ውስጥ በረከት አለ። ቃል ውስጥ ሰላም አለ። ቃል ውስጥ መኖር አለ። ስለዚህ ከቃል ውጭ አትስበክ። ህዝቡ ሰልችቶታል። በቃው በቃው ለህዝቡ። ህዝቡን መስመር እንዲይዝ አድርግ። የጣለውን እሳት አስነሳ። አንተም የጣልከውን እሳት አንሳ። ለህዝቡ ጩህ። ኢየሱስ እኮ ከ100 በጎች አንዱ ቢጠፋ ማይፈልግ ማን? አንዱን ፈልጎ ገበሬው ያመጣላል። አንዱን ፍለጋ ነው ኢየሱስ የመጣው። ኢየሱስ የመጣው ለባለ ሀብት አይደለም፣ መኪና ላለው አይደለም የመጣው። ሀብታም ሀብታም አትምረጥ ስታገለግል፣ ድሃውን እንድናገለግል ነው የተጠራ ነው። የተራበውን እንድናገለግል ነው የተጠራ ነው። የተጠማውን እናንተ የተጠማችሁ ወደ እኔ ኑ ነው ያለው ኢየሱስ። ኑ የተጠማውን እንድናረካ በወንጌል የተጠራ ነው። ስለዚህ ህይወትን በዝሙት እንድታረካ አይደለም እግዚአብሔር የቀባ። ህይወትን በማጭበርበር እንድታረካ አይደለም እግዚአብሔር የቀባ። Take care ተመለስ፣ take care ይላል ጌታ፣ ተስተካከል ይላል። ቅዱሳን ትውልድ ሁሉ የእግዚአብሔርን ድምፅ ይሰማ ዘንድ ግድ ነው። ከዚህ በኋላ የእግዚአብሔር ቤት አሁን ይስተካከል።
ቅዱሳን፣ ዛሬ እግዚአብሔር ያለኝ ፈቀቅ በሉ። አገልጋዮች፣ እግዚአብሔር ያለኝ ፈቀቅ በሉ። ክብር ለእግዚአብሔር። ፈቀቅ፣ ወደ ሀሳቡ ፈቀቅ እንበል፣ ወደ ምኞቱ ፈቀቅ እንበል፣ ወደሚፈልገው ፈቀቅ እንበል። ክብር ለኢየሱስ ይሁን። ወደ ጸሎት አገልግሎቴ ከመግባቴ በፊት ምስክርነት ያላችሁ ሰዎች፣ በዚህ ላይ ፕሮግራም እግዚአብሔር የነካችሁ ሰዎች፣ ነገራችሁ የተለወጠ፣ መናገር የምትፈልጉት ነገር ካለ፣ እግዚአብሔር እንግዲህ መናገር አለብኝ፣ እግዚአብሔር ያደረገልኝ በዚህ ፕሮግራም ከውድቀቴ ከስህተቴ ተመልሻለሁ የምትሉ ሰዎች የአንድ ሁለት ሰው ስልክ አስተናግቼ ለብዙዎቻችሁ አሁን እጸልያለሁ። ቶሎ ደውሉልኝ። ክብር ለኢየሱስ ይሁን። ሃሌሉያ። ሌማ ጃናማ ተራባዲናማስ ኤላባዲናማስ ፕሬዲያስ። ኢየሱስ ጌታ ነው። Share share እያደረጋችሁ ይህ ፕሮግራም ለብዙዎቻችሁ ፈውስ እንደሆነ ራሳችሁ ታውቃላችሁ። ከዚህ አገልግሎት ጋር መቆም የምትፈልጉ፣ ከዚህ ወንጌል ጋር መቆም የምትፈልጉ በዋትሳፕም ሆነ ብዙ ጊዜ የቀጥታ ስልክ ስለማላነሳ በዋትሳፕ ላሉ ሰዎች ገብቼ አናግራለሁ። ከኢትዮጵያ ለምትደውሉልኝ ሰዎች ዋትሳፕ ላይ ታገኙኛላችሁ። ለምን በጣም ብዙ ስልክ ስለማስተናግድ የሁሉንም በሁለት መስመር ማስተናገድ ስለማልችል ነው። አንዳንዴ ከፍተዋለሁ፣ ስልኬን ከፍተዋለሁ። ግን በዋትሳፕ ላይ አመቺ የሆነው ነገር ምንድን ነው ካላችሁ voice ታስቀምጡልኛላችሁ። ለእያንዳንዳችሁ በየጊዜው መልሳለሁ ማለት ነው። ክብር ለኢየሱስ ይሁን። የተለያየ voice ያስቀመጣችሁኝ ልኝ ሰዎች እሮብና ቅዳሜ ለእናንተ የምመልስበትና በተለያየ መንገድ ላላችሁ ሰዎች እምጸልይለት ጊዜ ስለሆነ ነው። እሮብና ቅዳሜ የስልክ አገልግሎት ማገለግልበት live የማልገባበት ሰዓት ስለሆነ ነው። ክብር ለእግዚአብሔር ይሁን። አሁን መደወል ትችላላችሁ። በዚህ ሰዓት መደወል ትችላላችሁ። ምስክርነት ያላችሁ፣ በብዙ ጥያቄ ውስጥ ያላችሁ ሰዎች ከኔ ጋር አሁን በዚህ ሰዓት ከህዝቡ ጋር መገናኘት ትችላላችሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ድንቅ ነገር ያደርጋል። አሁን እግዚአብሔር ልዩ ነገር ያደርጋል። ጠላቶቻችሁን እግዚአብሔር ያዋርዳል። ከሳሾቻችሁን እግዚአብሔር ያዋርዳል። Hello።
Hello፣ ሰላም እግዚአብሔር ሴት፣ ጌታ ኢየሱስ ይባርክሽ።
አሜን።
ትላንትና ነግሬሽ ነበርኩ እግዚአብሔር ያደረገው በአንቺ ተጠቅሞ።
እሺ፣ ምን አደረገልሽ?
3 ቀን ነው 4 ቀን በቃ እንደዚህ ማይታይ በቃ አይቼው ማላቅ በወገቤ እሳትና እንደዚህ መቆንጠጥ አለ አይደለም?
Okay።
እና የፊልኑ ለመጨረሻው እንደዚህ ወደ ባስ የሚሄድ ሆኖ ውስጤ ህሊና ይመጣኝ ነበር እና ጸልይ ነበር። ዝም ብዬ ሰራ ነበር፣ even ም እቤት ሆኜ ማለት ነው።
እሺ።
ከዛ አጋጣሚ እያየው ያለው ጊዜ አንቺን አገኘሁት እየጸለይሽ እያለሽ፣ ቃል አምላክ እየሰበክሽ እያለሽ። ከዛ በኋላ ከጸለይሽ በኋላ፣ ቃል ካካፈልሽ በኋላ፣ ከገሰጽሽ በኋላ ወገባችሁ የሚያም ብለሽ ስትይ እኔ ደግሞ ያን ጊዜ መተኛት አቅቶኝ ነበረ።
እሺ።
የምተኛ ትንሽ ነው ነበረ።
እሺ።
እና ከዛ በኋላ ወገባችሁ የሚያማችሁና ውሃ ትንሽ ያዙ፣ ዘይት ምናምን አልላችሁም፣ ውሃ የእግዚአብሔር ደም ይቀይረዋል ብለሽ በኢየሱስ ስም ብለሽ ጸለሽ። እኔ ደግሞ በእምነት ተቀብዬ ጠጣሁት። ትንሽ አርፌ ተኛው። ጠዋት እንደገና ደግሞ ወደ ስራ ሄድኩ። ስራ ላይ ልክ እንደ አዲስ እንደገና መጣ። ኦ በኢየሱስ ክርስቶስ ስም ምታት ልታስገባብኝ ነው። እግዚአብሔር ትላንትና ጸልዮልኛል እግዚአብሔር በእግዚአብሔር ሴት፣ እኔ ደግሞ ተፈውሻለሁ ብዬ ከ2 ሰዓት በኋላ ወዴት እንዲሄድ አላውቅም።
የሚገርም ነው።
በቃ ሄደ።
ኢየሱስ ጌታ ነው።
በጣም እሳት ነው፣ እንደ ቁንጭጫ ነው። በቃ እንደዚህ እናትሽ መታ አንዳንድ ጊዜ በድለሽ ልክ እንደዛ ነው። እሳት ነው የሆነብኝ። ከዛ መጎንበስ ነው ያቃተኝ። በኃይል ነው፣ ስራ ስለሆነብኝ ነው። በቃ ግድነት።
Okay። እሺ ቅዱሳን፣ ኔትወርክ ትንሽ ያቋርጣል። ክብር ለእግዚአብሔር ይሁን። ቀጥይ የኔ እናት ቀጥይ።
ተፈውሻለሁ። ለእግዚአብሔር ክብር፣ ለአንቺ ደግሞ መስተማመኛ እንዲሆን ብዬ ነው። ማለት የተናገርሽው ቃል ከእግዚአብሔር ዘንድ እንደሆነ።
አሜን።
ማለት የእግዚአብሔር ሂሳብ በልቼ መተኛ ሳይሆን እንደዛ ነው ሀሳብ የመጣኝ። የእግዚአብሔር ሂሳብ አትቢ የሚል መጣብኝና ኦ ለዚች ሴት በ inbox ልንገራት ብዬ message በ voice ላኩልሽ ማለት ነው።
ክብር
ከዛ በኋላ እንደዚህ ሰዓት አለኝና ፕሮግራም ግቢ ስትይኝ እኔ ደግሞ ፈልገው ቆይቼ ነበር። ከአሁን አገኘሁሽ። እግዚአብሔር ጌታ ኢየሱስ በአንቺ ተጠቅሞ ፈውሶኛል። እግዚአብሔር ይባርክሽ።
አሜን። አሁን ምንም ነገር የለም የሚያምሽ?
በጣም እኔ እልሻለሁ፣ ወዴት እንደሄደ አላቅም። በቃ ወዴት እንደሄደ አላቅም።
ክብር ለእግዚአብሔር ይሁን።
እንደገና እንደዚህ ሴጣን ማለት አይደለም አልተፈወስኩም እንዳልል የሆነ ነገር አንገቴ ላይ የሆነ እንደምረ ኢየሱስ ጌታ ነው አልሰማህም ብዬ በቃ በሮ ሄደው እንዳልመሰክር ነው ጎሮ የምትይዝ ብዬ በሮ ሄደ። በቃ አላቅም፣ ወገቤ ወዴት እንደሄደ አላቅም።
ክብር ለእግዚአብሔር ይሁን።
በቃ
በኢየሱስ ስም
ያሰበው ሌላ ነበረ። አሜን።
ከዚህ በኋላ የሚቋቋምሽ አይኖርም።
አሜን።
ፈውስሽ የጸና ሆኗል። በኢየሱስ ስም ደግሞ በረከትሽን የሚቀንስ ተመቷል።
አሜን። Wow, thank you, God bless you። አሜን።
በረከትሽ ተይዞ ነበር። አሁን እየመሰከርሽ የተያዘ በረከትን ምን አልሽኝ?
በጣም ልንገርሽ፣ እንደዚህ የሆነ ነገር ገዝቼ ቅድም እንደዛ አልነበርኩም። የሆነ ነገር እየተቀያየርብኝ ይመጣና በኢየሱስ ስም የመታት እያልኩ በኃይል ነው የምጋደለው።
በቃ ተመቷል። እሺ።
አሜን አሜን አሜን።
በረከትሽን የያዘ ተመቷል።
አሜን አሜን። Thank you፣ ኢየሱስ ይባረክ። ተመስገን።
ከዚህ በኋላ እየመሰከርሽ የተያዙ ነገሮችሽ ሁሉ የጸሎት ጉልበትሽ ሁሉ ተፈቷል። ዘመንሽ፣ ህይወትሽ ሁሉ በክርስቶስ ደም ተሸፍኗል።
አሜን።
በቃ በጣም መጸለይ ትፈልጊያለሽ፣ ግን መጸለይ አትችይም። ጌታ እየመሰከርሽ መነሳት እስኪያቅትሽ ድረስ የጸሎት መንፈስ አንደኛ ደግሞ በረከትሽ በእጥፍ ተመልሷል። ተባረኪልኝ።
አሜን። ዋይ እግዚአብሔር ተመስገን።
አሜን። ተባረኪ።
ያቅተኛል፣ እየጀምራለሁ ይዘጋብኛል። Thank you፣ እግዚአብሔር ስሙ ይባረክ።
በቃ
እውነት ነው የምነግርሽ። ጸሎት ጀምራለሁ፣ ጀምሬ ጀምሬ ዝግት ይለኛል። ጸሎቴ ግን እንደሚሰራ እየታወቀኝ የሆነ ነገር እንደሚገዳደረኝ ግን ይሰማኛል።
ተመቷል። በቃ የሚይዝሽ ተመቷል።
ይሰማኛል።
ለአንዴና ለመጨረሻ የሚገርምሽ እስክትደነቂ ድረስ የሚገርም እግዚአብሔር የጸሎት መንፈስ አንደኛ፣ ሁለተኛ ደግሞ በረከትሽ ተለቋል። ሌላ ጊዜም ለምስክርነት ትመጫለሽ። ተባረኪ።
እሺ፣ እግዚአብሔር ዘመንሽ ይባርክ። Please ቀጥዩ። የወጣሽበት አትታንቀፊ።
አሜን አሜን።
እንደወጣሽ አትቅሪ።
አሜን።
እኔ በቃ እንደዛ ብዬ እዛ box ላይ በቃ ወጥተሽ ተመትተው እንደሚቀሩ ሳትሆኚ እንደ እሳት።
አሜን።
እዛ ላይ የተናገርሽው አንድ ቀን እነግርሻለሁ። በጣም ብዙ ነገር ነው እግዚአብሔር ባንቺ አድርጎ የተናገረው።
አሜን አሜን።
አወራለሁ ብሎ አይደለም።
እሺ። እሺ።
እና ኢየሱስ ጌታ ነው።
እኔ አሜን።
እመጣለሁ ድማ እመሰክራለሁ።
እሺ፣ ተባረኪልኝ። አሜን። እሺ የኔ እናት።
አልበላም፣ እነግርሻለሁ።
እሺ።
በእግዚአብሔር ፊት ሆኜ።
እሺ፣ ተባረኪ።
Thank you የኔ እናት።
እሺ።
ተባረኪ።
አሜን አሜን። እሺ።
አሜን።
አሜን።
ኦፍ ተመስገን።
ክብር ለእግዚአብሔር ይሁን። ቅዱሳን፣ እግዚአብሔር ብዙ ሰዎችን ለ13 ዓመት፣ ለ5 ዓመት፣ ከዛ በላይ ለአንድ ዓመት ከምናምን ምግብ የማይበሉ በሕክምና በዶክተር ፕሮፌሰር በተባለ ያልተቻለውን በዚህ ላይ ፕሮግራም እግዚአብሔር ሲፈውስ አይታችኋል። አሁንም ቢሆን ለዶክተር ያልተቻለ ካንሰር በሽታ ለምትታመሙ ሰዎች ዛሬ እንደምጸልይ ጌታ ተናግሮኛል። የጎሮሮ ካንሰር፣ የጭንቅላት ካንሰር፣ የደም ካንሰር ያለባችሁ ሰዎች፣ ብዙ ሰዎች ከጎሮሮ ካንሰር ስጸልይላቸው ደህና ሆነዋል፣ ተፈውሰዋል። እግራችሁ ይቆረጣል የተባሉ ሰዎች ተጸልዮላቸው ድነዋል ሲመሰክሩ። እንግዲህ እግዚአብሔርን ስራ ታያላችሁ። ክብር ለእግዚአብሔር ይሁን። በዚህ ፕሮግራም የሚናደድ ሰይጣን ብቻ ነው። በቃ ሰይጣን አጋንንት ያለበት ሰው ካልሆነ በስተቀር እኔ ሌላ ነገር ማለት አልችልም። ኢየሱስ ክርስቶስ እውነቱን ሲናገር ብዙዎች ይቃወሙት ነበር። ነገር ግን ኢየሱስ ድል አድርጎ ነው የወጣው። ስለዚህ እኔ ውስጥ ያለው የኢየሱስ መንፈስ እንጂ የሰው መንፈስ አይደለም።
ፈሪሳውያንና ሰዱቃውያን ኢየሱስን ለመጣል፣ ጉድጓድ ውስጥ ለመጣል፣ ብዙ ነገር ለማድረግ ፈለጉ። ኢየሱስ ግን እግዚአብሔር ወዳለው ግብ ነው የደረሰው። ስለዚህ እግዚአብሔር እስከ ግቤ ድረስ ትቀጥያለሽ ስላለኝ ወደ እግዚአብሔር ግብ ነው እንጂ የምፈጥነው ወደ ምንም ነገር የምፈጥን አይደለሁም። ክብር ለኢየሱስ ይሁን። አሁን በተለያየ ህመም ውስጥ ያላችሁ ነፃ ትወጣላችሁ። ነገር ግን አንድ ሰው ወይም ሁለት ሰው አስተናግዳለሁ። ምስክርነት በዚህ ፕሮግራም ልባቸው የተመለሰ፣ እግዚአብሔር እውነት ነው የተናገረው፣ በህይወቴ ንጹህ ነገር አይቻለሁ፣ እግዚአብሔርን አይቻለሁ፣ በዚህ ፕሮግራም እግዚአብሔር ተናግሮኛል የምትሉ ሰዎች ፈጥናችሁ ስልካችሁን እፈልጋለሁ። በጣም ስልኬ የተጨናነቀ ስለሆነ ነው። አሁን ቶሎ ብላችሁ ወንድሞቼ ደውሉልኝ፣ እህቶቼ ደውሉልኝ። ምስክርነት ያላችሁ ሰዎች ክብር ለኢየሱስ ይሁን። ማጃራ ባዴ ገራማስ እግዚአብሔር ሲናገር ሰማው አንድ ነገር። Share share አድርጉ። ሁሉንም ይችላል፣ በቃ ዝም ልበል። አሜን አሜን አሜን፣ ሃሌሉያ። እግዚአብሔር ሲናገር ሰማው አንድ ነገር፣ ሁሉንም ይችላል፣ በቃ ዝም ልበል። ሃሌሉያ። አንተ ዝም በል፣ እግዚአብሔር ይሰራል። Hello, hello። አሜን። እግዚአብሔር ይመስገን።
አገልግሎትሽን እያየሁ ነበርና በጣም ተደንቄብሻለሁ። እግዚአብሔር ይባርክሽ።
አሜን።
የእውነት ይሁን በጣም ደስ ብሎኛል። ደጋግሜ በዋትሳፕ ላገኝሽ ፈልጌ
Okay. Hello, hello። ትንሽ ኔትወርክ ነው መሰለኝ። ክብር ለእግዚአብሔር ይሁን። እላይ በላይ ስልክ ሲደወል፣ እላይ በላይ ስልክ ሲደወል ይቋረጣል። እላይ በላይ አትደውሉ። እኔ ለሁላችሁ ማስተናግዳለሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ድንቅ ነገር እያደረገ ነው። ሃሌሉያ። እግዚአብሔር ድንቅ ነው። Hello, hello ወንድሜ።
አሜን።
አቤት። እሺ ቀጥል ወንድሜ።
እና በጣም ነው በብዙ ነገር ደስ፣ በጣም እግዚአብሔር ይባርክሽ። እኔም እንዳንቺ ልቤ ለእግዚአብሔር በእውነተኛ ነገር የተቀጣጠለ ነው። በነገር ሁሉ እያየሁ ነው። በሁሉ ነገር ደግሞ የሚከራከር እግዚአብሔር አለ። ነገርሽን ሁሉ የሚከራከር፣ አንቺ ቀጥ ያገልግይ፣ እግዚአብሔር ከአንቺ ጋር ይሆናል። በዚህ አጋጣሚ ብዬ እንድትጸልይልኝ ነው።
እሺ ወንድሜ።
እና መንፈስ ቅዱስ መሞላት እፈልጋለሁ። በቃ ክርስቲያን ነኝ፣ ግን መንፈስ ቅዱስ እንደምታውቅ መቼም እግዚአብሔር ጻድቅ ነው። ጽድቅ ከኔ ነው የሌለው፣ ይገባኛል። እግዚአብሔር አይከሰስም። ግን አሁን ደግሞ ከእግዚአብሔር ጋር በጣም መስተካከል ስለምፈልግ በቃ መንፈስ ቅዱስን መሞላት እፈልጋለሁ። እግዚአብሔር እንዲነካኝ እንዲዳስሰኝ
ሃሌሉያ።
ብዙ ብዙ አቅጣጫ እፈልጋለሁ እና እንደዚህ ደግሞ ቆሻሻ ነገሮች አሁን እነዚህ የምትቃወሚያቸው ነገሮች በሙሉ ከላይ ላይ እንዲረግፉ ራሴን ማንነት እግዚአብሔር መስጠት ስለምፈልግ እንድትጸልይልኝ ነው በግልጽነት የደወልኩት።
አሜን።
እግዚአብሔር የግልጽ አምላክ ስለሆነ ዕብራውያን 4:12 ላይ ሲናገር የእግዚአብሔር ቃል እንደ ሰይፍ በሁለት በኩል እንደተሳለ ሰይፍ ነው፣ ልብንም ሀሳብ ይመረምራል ስለሚል በእሱ ፊት የተደበቀ ነገር ስለሌለ በግልጽ ራሴን ላዋርድ ብዬ ነው።
እውነት ነው። ዘመን ይባረክ። እንዳንተ አይነቱ ገና ይበዛል። ክብር ለኢየሱስ ይሁን።
አሜን።
እኔ ብቻዬን አይደለሁም፣ ከእግዚአብሔር ጋር ነኝ። እናንተ ደግሞ ከኔ ጋር አላችሁ። ክብር ለኢየሱስ ይሁን።
አሜን።
ለጽድቅ የጨከናችሁ ኢየሱስ ጌታ ነው። ጨክነ እንደተነሳ ጌታ ከአንተ ጋር ጨክኖ ተነስቷል።
አሜን።
በኢየሱስ ክርስቶስ ስም ፈቀቅ ትላለህ ዛሬ።
አሜን።
ማሳ እስቲ አንድ እጅህን አንሳና ከኔ ጋር ጸልይ። ጌታ ሆይ በል።
ጌታ ሆይ፣
አሁን ወደ ሀሳብህ ፈቀቅ ማለት ፈልጋለሁ።
አሁን ወደ ሀሳብህ ፈቀቅ ማለት እፈልጋለሁ።
መረቤ እንዲቀየር ፈልጋለሁ።
ሀሳቤ እንዲቀየር እፈልጋለሁ።
ከዚህ ሰዓት ጀምሮ
ከዚህ ሰዓት ጀምሮ
መረቤን ስለቀየርክ አመሰግንሃለሁ።
መረቤን ስለቀየርክ አመሰግንሃለሁ።
ቃልህ በሙላት በህይወቴ ላይ ስለመጣ አመሰግንሃለሁ።
ቃልህ በሙላት በሕይወቴ ላይ ስለመጣ አመሰግንሃለሁ።
ሪቫ ዛዳና ማሼካ ፓራባዲ ዛኔሞሮ ባጀነሞስ ለጠላት ትንታግ እሳት ትሆንበታለህ።
አሜን።
የሚከስ መንፈስ ተመቷል።
አሜን።
ከዚህ በኋላ እኔ ምንም አልልህም። መረብህን ጌታ ቀይሮታል።
አሜን።
መረብ ነው በቃ ከላይክ ላይ መረብ ሲቀየር አየሁ።
አሜን።
አሮጌ ነገር ካንተ ላይ ሲነሳ ነው ያየሁት። የሚከስ ጠላት ብዙ ጊዜ እየከሰሰ ጸሎት ስታቆም ነው ያየሁት። እየከሰሰ ወደ እግዚአብሔር ፊት እንዳትቆም የሚከስ መንፈስ ተመቶ ነው ያየሁት።
አሜን።
በጌታ በኢየሱስ ክርስቶስ ስም ጠላቶች ተበተኑ።
አሜን።
ከዚህ በኋላ ጸልየ የማታውቀውን ጸሎት ትጸልያለህ።
አሜን።
ውሃ አለ አጠገብህ?
ውሃ አመጣለሁ፣ ችግር የለም።
ሪቫ ዳና ማሼካ ፓራባዲናማስ። ክብር ለእግዚአብሔር ይሁን። ቅዱሳን፣ እንደዚህ በስልክ ጸልያለሁ ጸልያለሁ። አንዳንዴ እንደዚህ ጸልያለሁ፣ ምስክርነት ላለው አቀርባለሁ። ነገር ግን በተለያየ መንገድ እስራት ውስጥ ላላችሁ ሰዎች በእያንዳንዱ ቦታ ውሃችሁን ትይዛላችሁ። በትውከት መውጣት ያለበት ይወጣል። የድግምት መንፈስ ይለቃል፣ የሟርት መንፈስ ይለቃችኋል። በህይወታችሁ ላይ የተሰራ እንዳትበለጽጉ፣ እንዳትወጡ፣ ሰው እንዳትሆኑ፣ በእግዚአብሔር ክብር ውስጥ እንዳትመላለሱ የተሰራባችሁ እግዚአብሔር ከህይወታችሁ ይነቅላል። እያንዳንዳችሁ ያላችሁ ውሃ ይዛችሁ ትጸልያለሁ። እግዚአብሔር ነፃ ያወጣችኋል። ለመንፈሳዊ ህይወታችሁም ጸልያለሁ። ጸልያችሁ ማታውቁትን ጸልያላችሁ። Hello ወንድሜ።
አቤት፣ ይዣለሁ ውሃ። አቤት።
በኢየሱስ ማጃ ጌታ እንደዚህ ያለኝ ከአንተ ጋር እቅድ አለኝ ይለኛል።
አሜን።
ብዙ ሰዎች እስኪገረሙ ድረስ አሁን ያለበትን ስፍራ shift ሲያደርግልሃል።
አሜን።
ወደ መንፈሳዊ ልዩ ክብር ውስጥ ስትገባ
አሜን።
ይህንን ውሃ ስትጠጣ ዓይን ይከፈታል፣ ጆሮ ይከፈታል። ከዚህ በኋላ ያንተን ማንነት እስክትረሳ ድረስ እግዚአብሔር በአንተ ይሰራል።
አሜን።
በጌታ በኢየሱስ ስም ይሄ ውሃ የኢየሱስ ደም ነው ብለህ ጠጣ።
አሜን።
እየሰማውክ ይሄ ውሃ የኢየሱስ ደም ነው ብለና ጠጣ።
ይሄ ውሃ የኢየሱስ ደም ነው።
በኢየሱስ ስም ተፈጸመ። ራማ ካፓሳ ካፓራባዲያስ ጠጣክ።
አሜን። ጠጣሁ። አሜን።
በኢየሱስ ስም ሆኖልሃል። አዳዲስ ነገር በህይወት ይሆናል። እግዚአብሔር ክብሩን ገልጦባል። ራእይ ህልም በዚህ በኋላ በህይወት ላይ ማየት ትጀምራለህ። ከዚህ በኋላ በኢየሱስ ስም ጫማ ተቀይሯል፣ ጥምጣም ተቀይሯል። እግዚአብሔር ልዩ ነገር አድርጓል። ተባረክ ወንድሜ።
አሜን። እግዚአብሔር አብዝቶ ይባርክሽ። በአገልግሎትሽ እየተባረክን ነው። Keep it up። በቃ ቀጥይ በዚሁ። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንቺ ጋር ከሆነ ደግሞ ማንም አይቃወምሽም።
አሜን።
አትፍሪ። እነዚህ ጨቃጮች አትፍሪያቸው። እግዚአብሔር ከአንቺ ጋር ነው።
አሜን፣ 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 አሜን። ወንድሜ ተባረክልኝ። እግዚአብሔር ይባርክ።
ከጎንሽ ነን። ተባረክ። መልካም አገልግሎት እየተካፈልኩ ነው።
እሺ ተባረክልኝ። እሺ ወንድሜ፣ እሺ።
ተባረክ።
አሜን። እሺ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ከዚህ በኋላ አንድ ስልክ ነው ቅዱሳን ማስተናግደው። ከዛ በኋላ ባለው ወደ አገልግሎቴ እገባለሁ። እግዚአብሔር ስሙ የተባረከ ይሁን። መንፈስ ቅዱስ ለዘላለም ይባረክ። ሃሌሉያ። Hello፣ እግዚአብሔር ይመስገን። ሰላም ነው። ከ live ነው። እሺ፣ እሺ፣ እሺ። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ በረከትን የሚበላ ተኩላ ተመቷል።
አሜን።
በኢየሱስ ስም ሄደ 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 ፍሬን የሚከለክል መንፈስ ሲመታ አይቻለሁ።
አሜን።
በጌታ ከሰው ጋር ስምምነት የሚከለክል መንፈስ ተመቷል።
አሜን።
ከዚህ በኋላ በናዝሬቱ በጌታ በኢየሱስ ስም ፈቀቅ ከማለት የተነሳ የእግዚአብሔር ክብር ያገኘ፣
አሜን።
የእግዚአብሔር እጅ ያገኘ።
አሜን።
አሜን። በኢየሱስ ስም ዘመንን ዘላለም ይባረክ። ተባረክ። በ live አገልግሎት አሁን ስለማገለግል እያንዳንዳችሁን በውሃ ጸልያለሁ። በዛ ላይ አገኘኝ። ዘመን ይባረክ። ክብር ለኢየሱስ ይሁን። እኔ ግን አሁን የምፈልገው ምስክርነት ያለውን ሰው ነው የምፈልገው። ትንሽ ትንሽ አንድ ደቂቃ ጠብቃለሁ። ምስክርነት ያለውን ሰው ነው። ለምን ይሄ ሁሉ ህዝብ ቁጭ ብሎ የሚጠብቀኝ እንድጸልይለት የእግዚአብሔርን ቃል እንዳወጣ ስለሆነ አሁን ምስክርነት ነው። በዚህ ህዝብ ፊት የሚፈውስ ቃል ምስክርነት ያለውን ሰው ለአንድ ሰው ማስተናገድ ፈልጋለሁ። ለታመማችሁ ሰዎች all ለሁላችሁም አንዴ ቃል ስለማወጣ ብዙዎቻችሁ ውሃውን ጠጥቼ ድኛለሁ፣ ውሃውን ጠጥቼ የ5 ዓመት በሽታ ከላይ ላይ ተነቅሏል፣ እግሬ አይራመድም ነበር፣ መራመድ ጀመሩ። የሁላችሁንም ምስክርነት ወደዚህ ህዝብ አስቀርባለሁ። ኢየሱስ ክርስቶስ ጌታ ነው።
ክብር ለእግዚአብሔር ይሁን። ስለዚህ አሁን እኔ የምፈልገው ምስክርነት ያለውን ሰው ነው። ምስክርነት ነው። ጸሎት ለሁላችሁም በ live እገባለሁ። አሁን live ስለገባው ቃል አወጣለሁ። ውሃ አዘጋጁ፣ ሁላችሁም ውሃ አዘጋጁ። ኮላሊታችሁን የሚያማችሁ ሰዎች ውሃችሁን ያዙልኝ። ኮላሊታችሁን የሚያማችሁ ሰዎች፣ ኮላሊታችሁን ወገባችሁን የሚያማችሁ ሰዎች ውሃችሁን ያዙልኝ። በጣም በኮላሊት case ሲሰቃየው ነው፣ ወገቤን እያመመኝ ነው የምትሉ ሰዎች ሰው ሲመሰክር አይታችኋል፣ እግዚአብሔር እንዴት እየፈወሰ እንደሆነ። አሁን ያዙልኝ፣ ውሃውን ያዙልኝ። ቃል አወጣለሁ። ማዛዲ ኬዝ ላማታኪሳነ ኤልቫኒያ የበሽታ መርገም የዳቢሎስን ስራ ላይፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ ተብሎ እንደተጻፈ አሁን በኢየሱስም እቃወምሃለሁ። ወገባዋ ላይ የተቀመጥክ፣ ወገቡ ላይ የተቀመጥክ፣ ኮላሊቱ ላይ የተቀመጥክ፣ አሁን ይህንን ውሃ ወደ ክርስቶስ ደም ለውጠዋለሁ በጌታ በኢየሱስ። አንተ ውሃ በጠጡ ጊዜ በኢየሱስ ክርስቶስም እንድትፈውሳቸው ጸልያል። መንፈስ ቅዱስ አሁን በዚህ ውሃ ላይ አልፈ በሽታውን ከላያቸው ላይ እንድታቃጥል ጸልያል። ከዚህ ሰዓት ጀምሮ ውሃውን በኢየሱስ ስም ወደ ክርስቶስ ደም ለውጣለሁ። በጌታ በኢየሱስ ስም ወገባችሁን የምትታመሙ፣ ኮላሊታችሁን የምትታመሙ ሰዎች ይህንን ውሃ ወደ ክርስቶስ ደም ለወጥኩ፣ የኢየሱስ ደም ብላችሁ ጠጡ። ከዛ በኋላ ወገባችሁን ጎንበስ ቀና አድርጋችሁ ኮላሊታችሁን መንካት የሚከለክላችሁ እየነካችሁ check በማድረግ ፈውሳችሁን አረጋግጡ። Voice አስቀምጡልኝ፣ ዋትሳፕ ላይ voice አስቀምጡልኝ። ክብር ለኢየሱስ ይሁን። አሁን ጠጡ። የኢየሱስ ደም ነው ብላችሁ ጠጡ። ኤናማሳ ካፓራባ ዲናማስ። በዚህ መሃል ግን ምስክርነት ያለው ሰው፣ በተለያየ ጥያቄ ውስጥ እግዚአብሔር በዚህ ፕሮግራም ፈውሶኛል የምትሉ ሰዎች ስልካችሁን አስተናግዳለሁ። ግን ለጸሎት እየደወላችሁ ያላችሁ ሰዎች እንደዚህ ጸሎት እንደዚህ ነው የምጸልየው። ለሁሉም all ጸልያለሁ። እግዚአብሔር ለሁሉም ነው የሚሰራው። ክብር ለኢየሱስ ይሁን። ለማንም ለብቻ እንደዚህ በመጸለይ ሳይሆን እኔ በ live እንደዚህ ሙሉ በሙሉ ቃል ሳውጣ እግዚአብሔር በአንደበቴ አልፎ እንደሚሰራ ሁላችሁም ታውቃላችሁ። እኔም ብዙ ሰዎች ሲድኑ ምስክርነት አውቃለሁ። ክብር ለእግዚአብሔር። አስደናቂ ነገር፣ ልዩ የሆነውን ነገር እግዚአብሔር በሕይወታችሁ ያደርጋል። እኔ ምን ሆንኩ እስክትሉ ድረስ እግዚአብሔር ይፈውሳችኋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Hello።
ሰላም ለአንቺ ይሁን የተወደድሽ የእግዚአብሔር ሴት።
እሺ፣ ሰላምሽ ይብዛ የኔ እህት። ምን አደረገልሽ ጌታ? ምስክርነት ነው።
አዎ ጌታ ያው ጌታ በነገር ሁሉ መልካም ነው። ጌታ ዘመንሽን ይባርክ።
አሜን።
እና live ከጀመርሽው ያው እከታተላለሁ ዘውትር ማለት ነው።
እሺ።
እና ያው ጌታ መልካም ነው። በፊትም በጣም እጸልያለሁ፣ ግን ከዛ የበለጠ ጉልበቴ ታድሷል እና ብዙ ነገርን ተምሬያለሁ እና በጣም የሚገርም ራእዮችን ከበፊቱ ይልቅ እያየሁ ነኝ። ጌታ ያደረገልኝ ይሄ ነው።
አሜን።
ከፍ በይ ለምልሚ።
አሜን አሜን። ተባረክ የኔ እናት። በኢየሱስ ስም ራእይሽ ምድሪቱን ይውረስ።
አሜን።
በኢየሱስ ስም ከዚህ የበለጠ አዲስ ክብር ያግኝሽ።
አሜን። በኢየሱስ ስም ስልጣን ሪካቲያኒያ ጂና ማራካቴኔ ቤጄኔ አሜን። በኢየሱስ ስም ስልጣን ሃሌሉያ።
አሁን በኢየሱስ ክርስቶስ ስም እስከ ዛሬ አውርተሽ የማታውቂውን ልሳን ትሞያለሽ።
አሜን። በኢየሱስ ስም ሪሃካቲያኒያ ጂና ማራካቴኔ ቤጄኔ ሪካ አዲና ጂና ማያራ።
አሜን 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 አሜን። የማይቋረጥ ልሳን ባንቺ ላይ አሁን በመንፈስ ቅዱስ እሳት አፈሰስኩ። Yes.
ኢየሱስ ወረስኩ።
እስቲ ቀኝ እጅሽን ከፍ አድርጊልኝ። ስልኩን ይዘሽ ቀኝ እጅሽን ከፍ አድርጊ።
እሺ ራካቲያኒያ ጂና አድርጌያለሁ።
አድርገሻል?
አሁን የእግዚአብሔር ሴት።
እሺ አሁን አንቺ ዝም በይ፣ ዝም በይ አንዴ። መንፈስ ቅዱስ አሁን እህቴ የማታውቀውን አዲስ እሳትና አውርታ የማታውቀውን ለሰይጣን ድንጋጤ ከባባድ ራእይ ስለ ምድሪቱ የምታይበት፣ ጸንታ የምትቆምበት የሰማይ የሆነ መንፈስና አዲስ ራእይ፣ አዲስ ልሳን አሁን አፏን ክፈትና አናግራት። Yes, ቀጥል መንፈስ ቅዱስ።
ሃሌሉያ።
ቀጥል።
ማራካቲያኒያ ጂና ረከተነበጀኔ ማራካቲያ ኤራካቴነበጀኔ ማራካቲና።
Yes. አሜን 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 አሜን።
ማራካቲያ።
አሜን።
ኢየሱስ።
Yes, thank you.
ኢየሱስ።
ቀጥል ቀጥል ቀጥል። Yes.
ሃሌሉያ።
Yes, ቀጥል ቀጥል።
ሃሌሉያ።
ቀጥል። የማይቋረጥ Thank you.
ማራካታና ጃና ማራካቴኔ ጀነሪ።
ቴላዲያስ፣ yes.
ኢራካቲና ጂና ማራካቴኔ ጀኔ።
Yeah, thank you.
ኢራሃታቲና ጂና ሩካ አዲና ባ።
አመሰግናለሁ። አሜን።
ኢራካቲና ጂና ማራካቴኔ በጂና ሪካ አዲና ባ።
Yeah, ቀጥል።
ኢየሱስ የኔ አባት።
አሜን።
ሃሌሉያ።
በኢየሱስ ስም ከዚህ በኋላ ተቀብተሻል። አዲስ ቅባት ፈሶብሻል። ዓይንሽ ተከፍቷል። በኢየሱስ ስም ለብዙ ሰዎች በረከት ትሆኛለሽ። ተባረኪ። ዘመንሽ የተባረከ ይሁን። አሜን። ተባረኪ።
አሜን። እግዚአብሔር አሜን። አንቺም ተባረኪ።
አሜን።
ጸጋ ይብዛልሽ። አሜን።
ተቀጣጣዩ፣ በዚህ መንፈስ ተቀጣጣይ። አሜን። ተባረኪ። ክብር ለኢየሱስ ይሁን። ቅዱሳን፣ እግዚአብሔር አሁን እጸልይላችኋለሁ። እህቴ ለምስክርነት ደውላ ነው። ይህንን ክብር እግዚአብሔር አሁንም ያፈሰሰባት የእግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ እየጸለይኩኝ ምስክርነት ያላችሁ ሰዎች ትመሰክራላችሁ። በዚህ ፕሮግራም በጣም ሰይጣን ተናዷል፣ ተናዷል። ምንም ማድረግ አንችልም። እግዚአብሔር ስራውን እየሰራ ነው። ይሄ ሁሉ የእግዚአብሔር ስራ ነው። ሰይጣን ሆይ ዝም ብለህ ልፋ። እግዚአብሔር ሕዝቡን ሊያድን መጥቷል፣ እያዳነ ነው። በጌታ በኢየሱስ ስም እጸልያለሁ። ቶሎ ቶሎ አንዳንድ ቁጥር ትጽፉልኛላችሁ። በጣም ከባድ በራስ ምታት በሽታና በማህፀን በሽታ በሆድ በሽታ የምትሰቃዩ ሰዎች አንዳንድ ቁጥር ቶሎ ቶሎ ጻፉልኝ። ቶሎ ቶሎ አንዳንድ ቁጥር ጻፉልኝ፣ እጸልይላችኋለሁ። ክብረ መንፈስ ቅዱስ ለዘላለም ይሁንለት። ሪቫዳናማስ አንዳንድ ቁጥር ፈጥናችሁ ጻፉልኝ። በሆድ በሽታ፣ በማህፀን በሽታ፣ በከባድ በራስ ምታት በሽታ የምትሰቃዩ ሰዎች ፈጥናችሁ ፈጥናችሁ አንዳንድ ቁጥር ጻፉልኝ፣ እጸልይላችኋለሁ። ዘመናትን ያስቆጠረ የራስ በሽታ፣ ራስ ምታት፣ ማህፀን በሽታ፣ በማህፀን ህመም፣ ባለመውለድ የምትሰቃዩ ሴቶች፣ ሰይጣን ቱቧችሁን የዘጋባችሁ እኔ ጋር ደውሉ። አሁንም እጸልይላችኋለሁ። ነገር ግን አሁን የምፈልገው አንዳንድ ቁጥር እንድትጽፉ ነው። አንዳንድ ቁጥር እንድትጽፉ ነው። ከዛ በኋላ ከተፈወሳችሁ በኋላ voice ታስቀምጣላችሁ ማለት ነው። ቶሎ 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 አንዳንድ ቁጥር። ራስ ምታት በሽታ የሚያማችሁ፣ በሆድ ህመምና በጣም በሆድ በምትበሉት ምግብ ባለመስማማት፣ appetite በመዝጋት፣ የምትበሉትን ምግብ appetite በመዝጋት በጣም የምትጨነቁ ሰዎች በሆዳችሁ በምትበሉት ምግብ ላይ የተሰራው ድግምት ይፈርሳል። ጭንቅላታችሁን የሚያማችሁ፣ ሳምንት እየቆየ፣ ወር እየቆየ፣ ቀናት እየቆየ የምትታመሙ ሰዎች ቶሎ አንዳንድ ቁጥር ጻፉልኝ። አሁን እጸልይላችኋለሁ። ኢየሱስ ጌታ። ማሳ ፍሮዲያስ ጠላቴ ተጠንቅቆ ሲዘጋው ጠላቴ ተረጋግቶ ከፈተው አባቴ። ውይ ውይ ውይ! Share share አድርጉ። ለዚህ ነው ኮራ ኮራ ማለቴ፣ ለዚህ ነው ዋላራራራራ ዘና ዘና ማለቴ። የእግዚአብሔር ወንጌል እንዳይሰበክ በኢትዮጵያ ምድር እርግማን ነኝ ያልከው፣ በኢትዮጵያ ምድር እንዳይሰበክ የኢትዮጵያን ወጣት አስረህ ያዝከው በእግዚአብሔር ስም ስራ ይፈርሳል። የኢትዮጵያን ወጣት ወንጌል ይወርሳል። ታላቁ እግዚአብሔር ይበትንሃል። ውይ ኢየሱስ ጌታ። ራባዲያስ አንዳንድ ቁጥር ጻፉልኝ። ወይኔ ወይኔ ወይኔ! አትሰብኪም የምትል ሟርተኛ፣ አትቀጥይም የምትል ሟርተኛ፣ አትሄጂም የምትል ሟርተኛ፣ ማነሽ የምትል ሟርተኛ፣ እንበዛለን እኛ ነን ተረኛ። ታያለ ወንጌል ነው ተረኛ። በእኛ ዘመን ወንጌል ነው ተረኛ። ታያለ ጽድቅ ነው ተረኛ። ታያለ ወንጌል ነው ተረኛ። የመረጠን ኢየሱስ አንደኛ። ውይ ኢየሱስ ጌታ ነው። ዣላ ባራባራ። አንዳንድ ቁጥር ለጻፋችሁ ሰዎች ውሃችሁን ያዙ፣ ቃል አወጣል በጌታ በኢየሱስ ስም። ይሄ የኢየሱስ ክርስቶስ ደም ነው። ከዚህ ሰዓት ጀምሮ እጸልያለሁ። በዚህ ውሃ ላይ ቃል አወጣለሁ። ከጭንቅላታችሁ ላይ፣ ከሆዳችሁ ላይ፣ ከማህፀናችሁ ላይ የተቀመጠ ዘመናትን፣ ወራትን፣ ቀናትን፣ ዓመታትን የፈጀ የተኛውን በሽታ ከዚህ ሰዓት ጀምሮ በክርስቶስ በኢየሱስ ስም ከህይወታችሁ ላይ በኢየሱስ ስም ተነቀለ። ይህ ውሃ የክርስቶስ ደም ነው በሉና አሁን ጠጡ። የኢየሱስ ደም በሉና ጠጡ። የኢየሱስ ደም በሉና ጠጡ። ፈውሳችሁ አለፈ። ጠጡ። ሪቫዳናማስ በዚህ መሃል ስልክ አስገብቻለሁ። ክብር ለኢየሱስ ይሁን። Hello።
Hello፣ እግዚአብሔር ሰላም ነሽ?
ሰላም ይብዛ። ጠጡ። ፈውሳችሁን check check አድርጉ። እሺ ወንድሜ ቀጥል።
አዎ።
እሺ።
ጸሎትን ፈልጌ ነው። ምስክርነቱን የሚመሰክረው ከዚህ በፊትም ይኸኛው ሲጸልይ ሁሌ እየተከታተልኩ ነበር።
እሺ፣ ምን አረገልህ ጌታ?
ከዛ በኋላ አንድ ሳምንት ሆኖብኛል። እግር ተሰብሬ ታምሜ ነበር።
እሺ።
ትናንት ወዳ ውሃውን እንትን ሁለት ቁጥር ጻፉ ስትል ሁለት ቁጥር ጽፌ ጸለየሽ።
እሺ።
ያን ውሃውን ጠጣሁ። ከጠጣሁ በኋላ ጌታ ይመስገን ዛሬ እየሰራሁ ትናንትም እየሰራሁ አለ። በጣም አብጦ ነበር።
እሺ፣ ፈውስ አለፈ፣ ፈውስ አለፈ። ከዛ በኋላ?
አዎ፣ ከዛ ውሃውን ጸልዬ በቃ እኔም በዛ ጊዜ check አደረግኩ። ከዛ ወዲህ እግሬ አሁን ሰላም ነው። ትንሽ ምንም ቢሆንም እግዚአብሔር ይመስገን፣ እግዚአብሔር ፈውሶኛል። ክብሩን ጠቅሎ እሱ ይውሰድ። እድሜሽ ዘመንሽ ይባረክ። ከዚህ የበለጠው ጸጋን ያብዛልሽ ብዬ ያን ምስክርነት ለሰውም ለእኔም በጣም ድንቅ ነው የሆነብኝ።
Okay፣ እግርህ ምን ሆነ ነበረ መጀመሪያ?
ራሴ ወድቄ ተሰብሬ ነበር ራሴ። ከዛው 15 ቆይቷል።
Okay፣ ከተጸለየ በኋላ የተሰበረው እግር በውሃው ላይ በተጠጣ ጊዜ እግዚአብሔር ፈውሱን አሳለፈ።
አብጧል። በደንብ በደንብ 100%።
የሚገርም ነው።
100% አሁን ብቻዬን ሱቅ እየሰራው ከዚህ ነው ወዲህ እየሆንኩ አሁን እየሰራው ነው። ምን ይሆናል? አሁን 15 ዛሬ 15 ነው ከተሰበርኩ። ከዛ ወዲህ ያው በሰው ሀገር ስላለ በግድ እየሰራው እያለ ከዛ ትናንት ወዳ ውሃውን ጸል ሁለት ቁጥር ጻፍ ስትል እሺ ብዬ ጻፍኩ። ከዛ ውሃውን ያዝ ጠጣሁ። እግዚአብሔር ይመስገን ያበጠው የት እንደሄደ አላወኩም። ዛሬም ትናንት ወዳም በሰላም ስለዋልኩ ያኛው ቀን voice ም ሲያስቀምጥ አይ ምስክርነቱ ይሄ ግን እኔ ሰጥቻለሁ። ቢሆንም ለሰውም ለአንቺም ምስጋና መንገር አለብኝ ብዬ ነው ምስጋና እነግራሻለሁ ብዬ ነው የደወልኩት።
በኢየሱስ ስም፣ በኢየሱስ ስም እንደዚህ miracle እንደሆነልህ፣ የተሰበረውን እግር ያን ውሃ ጠጥተህ እግዚአብሔር እብጠቱን የት እንደሄደ እንዳሳጣ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ፈውስ የጸና ሆኗል። ጠላትህን ታጣለህ።
አሜን።
አሁን አንድ ነገር ጌታ ይህንን ስትናገር ወደ ልቤ ይናገረኛል እና ባለበት ከተማ መኖር አልፈለክም እና ቶሎ ፈጥነህ መውጣት ነው የምትፈልገው።
አዎ አሜን። Yes፣ ኢየሱስ ተመስገን።
ጌታ በጣም ፍጥነታዊ የሆነ በረከት ወደ አንተ አምጥቶ ካለበት ከተማ ሲያወጣ ነው ያየሁት።
አሜን አሜን።
የሚገርም ብዙዎችን የወጋ ቀንዳሙ ዘንዶ አንተ አጠገብ መጥቶ መስራት አይችልም።
አሜን ሃሌሉያ።
ጌታ አንተ አሁን ያለበት ከተማ የወጣው በእግዚአብሔር ቃል ነው፣ የምትመለሰውም በእግዚአብሔር ቃል ነው።
አሜን። አሜን። ክብሩን ውሰድ ኢየሱስ። አሜን።
ሞትና ጭንገፋ ላይሆንብህ ብዙዎችን የበላ ሟርተኛ አንተ ጋር ሲመጣ ይከስራል። ከዚህ ሰዓት ጀምሮ ዙሪያክ በክርስቶስ ደም ተሸፍኗል፣ በደሙ ተሸፍኗል። ደግሞ እግዚአብሔር የሌለበት ወንበር ላይ እንዳትቀመጥ፣ እግዚአብሔር የሌለበትን ነገር ከዚህ በኋላ እንዳትነካ።
እሺ።
በቃ ታውቃለህ አይደለ?
እሺ።
የምነግርህ ይገባሃል አይደል?
አውቀ ገብቶኛል። ልክ ነሽ።
አዎ፣ እንዳትነካካ። እግዚአብሔር የሌለበት ይሄ መጠጥ ምናምን አትንካ። ይሄ ሞት አለበት፣ ነገርን ይበላል። ሰማ? እግዚአብሔር የሌለበት እ
አውቄያለሁ። አውቄያለሁ። ልክ ነሽ።
አዎ።
ኢየሱስ ልክ ነው ሁሌ።
ስለዚህ
ይቀበላል።
ጌታ ልባርክ እፈልጋለሁ አትንካ እሱን ይላል። ስለዚህ ተባርከ ትወጣለህ። በጣም ወድሃለሁ። ተባረክልኝ። ብዙ ህዝብ እየጠበቀኝ ነው። ተባረክ።
ጌታ ይባርክ። ከዚህ የበለጠ ጸጋውን አብዝቶ አብዝቶ ይባርክሽ። በአንቺ ጸጋ ተባርክ ያለው እድሜሽ ይባረክ። ቤተሰብሽ፣ ልጆችሽ በጌታ የተባረኩ ይሁን።
አሜን።
አንቺ ለሰው ቆመሻል፣ ለአንቺ እግዚአብሔር ይቆምልሽ።
አሜን አሜን። በኢየሱስ ስም ተባረክ። ዘመን ይለምልም። ሌላም ጊዜ ልታገኘኝ ትችላለህ። ተባረክልኝ።
እሺ፣ እሺ፣ ተባረክ። እሺ፣ ተባረክ።
ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ኃያል አሸናፊነቱ ኃያል እንደሱ የለም የለም። ይክበር ለዘለዓለም አሜን። ይክበር ለዘለዓለም። ሃሌሉያ። እልልልልልልልልልል ዣዳዳዳዳዳዳዳዳዳዳዳዳዳ እናገራለሁ። በቃ እግዚአብሔር እየገፋፋኝ ነው፣ የምናገረው ነገር አለ የሚል ህዝብም ካለ አስተናግዳለሁ።
ስልኬ ክፍት ነው። ክብር እኔ መናገር እግዚአብሔር ተናግሮኛል፣ እግዚአብሔር በዚህ ፕሮግራም ለውጦኛል የምትሉ በቃ ውስጣችሁ እየተቃጠለ ያላችሁ ሰዎች መደወል ትችላላችሁ። ኢየሱስ ጌታ ነው። ራማዳ ከዚህ በኋላ የጽድቅ መንፈስ፣ የክብር መንፈስ፣ ሃሌሉያ! ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። በጣም በጀርባ ህመም የምትሰቃዩ ሰዎች አላችሁ። በጀርባ ህመም፣ በጀርባ ህመም፣ ደረት፣ እግር የሚያማችሁ ሰዎች፣ ጀርባ፣ ደረት፣ እግር የሚያማችሁ ሰዎች እንዳላችሁ እግዚአብሔር ያሳየኝ ነው። ይሄ አሁን ሰውዬ ሲመሰክር ወድቆ እግሩ ተሰብሮ ነበር፣ አብጦ ነበረ። 2 ቁጥር ጽፌ ውሃውን ስጠጣ እብጠቱ የት እንደሄደ አጣው። ተፈወስኩ፣ እግዚአብሔር ፈወሰኝ። እንደዚህ አምናችሁ ጻፉ። ያበጠው ካንሰር የሆነባችሁ ነገር ሁሉ ይነቀላል። ለካንሰርም ጸልያለሁ። አሁን ግን ምጸልየው ደረታችሁን፣ ጀርባችሁን፣ እግራችሁን የሚያማችሁ ሰዎች አሁን ጻፉልኝ፣ አሁን ጻፉልኝ። ሁለት ሁለት ቁጥር ጻፉልኝ። ደገሙና ሁለት ሁለት ቁጥር ጻፉ። እጸልያለሁ። እግዚአብሔር ነፃ ያወጣችኋል። ትንሽ ትንሽ ውሃ ያዙ። ለምን ሁሉም ቤት ዘይት ስለማይገኝ አንድ አድርጌ ነው የምጸልየው። ሁሉም ቤት ዘይት የለም። አንድ አድርጌ ጀርባችሁን የሚያማችሁ ሳታውቁ ሴጣን አንዳንድ ሰዎች ላይ የዲስክ መንሸራተት እዚህ ጋር ትከሻችሁን የሚያማችሁ፣ ትከሻችሁን ሴጣን የዲስክ በሽታ መንሸራተት ያስቀመጠባችሁ አብሶ ወንድሞች ላይ ነው ማየው። እንደዚህ በቃ ጀርባችሁን እዚህ ጋር እየወጋችሁ የሚያማችሁ ወንድሞቼ እንዳላችሁ እግዚአብሔር መንፈስ ያሳየኛል። ቶሎ ቶሎ 2 ቁጥር ጻፉ። 2 ቁጥር ጻፉ። ኢየሱስ ክርስቶስ ጌታ። ሁለት ሁለት ቁጥር ጻፉልኝ። ቶሎ ቶሎ ጻፉልኝ። ክብር ለኢየሱስ ይሁን። ሚላቫዳናማስ ፔካናማስ ኤላባጄናማስ ኤላባባባስ ፔዳናማስ ኤላባድረባትረቤዲያስ ኤናማስ ማሳ ፕራዲያስ። የተናቀ ደካማ ቢመስልም አመጣጡ ከእሴይ ልጅ ለዳዊት ዘር የወጣ ቁጥቋጦ ኢየሱስ አሸነፈ፣ ዘሩም ምድርን ሸፈነ። የእግዚአብሔር ፍቃድ በሱ ተከናወነ። አሜን፣ በሱ ተከናወነ። ክብር ለኢየሱስ ይሁን። ኃያል አሸናፊነቱ ቶሎ ቶሎ ጻፉልኝ። ኃያል እንደሱ የለም የለም፣ ይክበር ለዘለዓለም አሜን። ይክበር ይክበር ለዘለዓለም። የተናቀ ደካማ ቢመስልም አመጣጡ ከእሴይ ልጅ ለዳዊት ዘር የወጣው ቁጥቋጦ ኢየሱስ አሸነፈ፣ ፍሬው ምድሩን ሸፈነ። የእግዚአብሔር ፍቃድ በእጁ ተከናወነ፣ በሱ ተከናወነ። ጻፋችሁ? ሁለት ሁለት ቁጥር። ጀርባችሁን የሚያማችሁ፣ ደረታችሁን፣ እግራችሁን የሚያማችሁ፣ ትከሻችሁን በዲስክ መንሸራተት ሊይዛችሁ የፈለገ በዚህ ውሃ ላይ የኢየሱስ ክርስቶስን ደም አስቀምጫለሁ። በጠጣችሁ ሰዓት ከላያችሁ ላይ የተቀመጠ በኢየሱስ ስም የተኛውም የሰይጣን ሐሳብ እብጠት ቢሆን፣ ጀርባችሁ ላይ የወጣ እብጠት ቢሆን፣ ትከሻችሁ ላይ የወጣ እብጠት ቢሆን፣ በደረታችሁ ላይ የተቀመጠ፣ በልባችሁ ላይ የተቀመጠ የሰይጣን እቅድ ይሄ የኢየሱስ ደም ነው ብያለሁ። በኢየሱስ ደም ተፈወሳችሁ። የያዛችሁትን ውሃ እየሰማው የኢየሱስ ደም ነው በሉና ጠጡት፣ ጠጡት። ሪቫዳና ማሳይ ፕራዲያስ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጠጡትና ተፈወስኩ በሉና check አድርጉ። ጀርባችሁን፣ ትከሻችሁን፣ እግራችሁን check አድርጉ። እየዘለላችሁ እየሮጣችሁ ጎንበስ ቀና እያላችሁ። Hello።
Hello።
አቤት።
ሰላም የእግዚአብሔር ሴት።
ሰላምሽ ይብዛ።
እኔ ኮሮና አሞኝ በጣም ታፍኜ ነው አሞኝ ነው ያለሁት። እንድትጸልይልኝ።
እሺ፣ አሁን ምንሽን ነው ህመሙ እየተሰማሽ ያለው በዚህ ሰዓት?
ደረቴን፣ ጀርባዬና እንደዚህ እግሬንም ጨምሮ ነው። 2 ቁጥርም ጽፌያለሁ።
Okay፣ ስሜቱ አለ በዚህ ሰዓት?
አለ።
አሁን እኔን እያናገርሽኝ ኢየሱስ እንደሚፈውስሽ ታምኛለሽ?
Yes፣ አምናለሁ።
አምነሽ ነው የደወልሽው?
አዎ።
ውሃ ይዘሻል?
አለኝ።
በኢየሱስ ስም ይህንን ውሃ የኢየሱስ ደም አደረግኩት።
አሜን።
ሊበቀልሽ የወጣ መንፈስ ነው አለኝ ጌታ። አሁን ሰበርኩት አለኝ።
አሜን።
አሁን ይህንን ውሃ ስትጠጪ ከልብሽ ላይ ከወገብሽ ላይ የተኛው የሚሰማሽ ስሜት የኢየሱስ ደም ነው፣ ጠርጎ በሽንት እንዲያወጣ አዘዝኩት።
አሜን።
የኢየሱስ ደም ፈወሰኝ በይና ጠጪ እስቲ።
የኢየሱስ ደም ፈወሰኝ።
ዣዳጋራባ ራባ ዳጋራባስ ኤናማስ። ኦ ሃሌሉያ! ታምር እየሆነ እኮ ነው። ኢየሱስ ጌታ ነው። ጠጣሽ?
አሜን። አዎ ጠጣ።
Check አርጊ። አሁን ቶሎ ቶሎ check አርጊ። ከተቀመጥሽበት ተነስተሽ ከተኛሽበት ቶሎ ቶሎ እየሮጥሽ check አርጊ። Check አርጊ። አሁን እየወጣ ነው፣ ከውስጥሽ እየወጣ ነው። ጄኒያስ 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 ፓስ ፈጽመ ሂድ፣ ፈጽመ ሂድ፣ ሂድ በኢየሱስ። ከወገቧ ላይ፣ ከልቧ ላይ፣ ከህይወቷ ሁሉ ላይ አራግፍ ያለው የጠጣችው የኢየሱስ ደም ነው። Yes, ውጣ ውጣ። አንዳንዶች እየጠጣችሁ ያላችሁት ውሃ እያስመለሳችሁ ነው፣ እየወጣ ነው ከውስጧ። ኢየሱስ ጌታ። አሁን የሚያስመልሳችሁ ሰዎች አሁን መዳናችሁን በላችሁ ላይ ያረጋግጡ። Voice ተቀዱልኝ እናንተ ሰዎች። Voice ከላይ በኋላ የእናንተን voice ከፍቼ እሰማለሁ፣ ምስክርነታችሁን እቀበላለሁ። ሂድ ውጣ፣ ከእህቴ ህይወት ውጣ። ጨርስና ሂድ፣ ጨርሰ ሂድ። ውጣ። Thank you, my Lord። አያችሁ፣ ሊገላት ነበረ። ሳምንት ነበር ያቀደላት። እግዚአብሔር የተናገረኝ ከሳምንት በኋላ ሊገላት ነበር አለኝ መንፈስ ቅዱስ። ነቀለው ኢየሱስ፣ ወጣ ከውስጧ። ያው እያስመለሳት እየወጣ ነው። እያስመለሳት ሁሉንም ጠርገ ሂድ። ኮረና መስለ በምግብ የገባ ሂድ። ድግምት አያችሁ፣ እያስመለሳት እየሰማችሁ ነው። ከውስጧ እግዚአብሔር እየነቀለው ኮረና መስሎ የሚገባው መንፈስ ነው። እሺ አትቀበሉት፣ አትስማሙ ከሱ ጋር። የካንሰር በሽታ በትውከት ይወጣል። ማንኛውም በሽታ በትውከት ይወጣል። ከአንዳንዶቻችሁ በላብ ይወጣል። ከአንዳንዶቻችሁ ደግሞ የኢየሱስ ደም ብላችሁ ስትጠጡ ድንገት ትወድቃላችሁ። የዛን ሰዓት ሄዳ ኢየሱስ ጌታ ሂድ። የቀረ አለ፣ የቀረ ትንሽ ያስቀረው አለ ከልቧ ላይ ውጣ። ጨርሳ አስመልሳትና ሂድ። አስመልስ ሙሉ በሙሉ ሂድ። Yes, thank you, yes እህቴ። የጠጣሽ የነበረ ውሃ አለ? ጠጪው። አሁን ላዩ ላይ ሲያስመልስሽ ነበር።
አሁን ነው አስመለሰኝ።
ስትጠጪ ነው ያስመለሰሽ። ቅድም የሚሰማሽን በሽታ በሙሉ አሁን ፈልጊ። በድግምት በአንቺ ላይ የገባ መንፈስ ነው፣ እግዚአብሔር ነቅሎታል። ከሳምንት በኋላ ሊገልሽ ነበር፣ እግዚአብሔር ከላይሽ ላይ አውጥቶታል።
አሜን አሜን።
እስቲ ፈልጊው አሁን ቅድም የሚሰማሽን በሙሉ ፈልጊ። ተነሽ አሁን ካለሽበት።
ተነስቻለሁ ካልጋ ላይ ወርጄ። እና የእግዚአብሔር ሴት ልጄን ራሱ ገደለብኝ፣ ሆዴ ውስጥ ሞተ ማለት ነው።
አያችሁ የበቀል መንፈስ፣ ይሄ አውሬ ከውስጥሽማ አሁን ወጣ እኮ፣ ከውስጥሽ አስመልሶሽ ወጣ። ድግምት ነው እኮ የተሰራብሽ ዘመንሽ ሁሉ። አንቺን ደግሞ ከሳምንት በኋላ ሊገልሽ ነበር። እግዚአብሔር ነው የቀደመልሽ። እንኳንም ደወልሽልኝ። እንደዚህ በጣም በከባድ case ውስጥ ያላችሁ ሰዎች ደውሉልኝ እሺ። በጣም በከባድ case እንዲህ አይነት ሰዎች እኔ ጋር ደውሉ። የሁላችሁንም ስልክ አነሳለሁ። እንዲህ አይነት case ውስጥ ያላችሁ ሰዎች ደውሉልኝ። Share share አድርጉ። አሁን ስሜቱ አለ
አሁን ምንም ስሜት የለኝም። እንደገና 2 ዓመት እዚህ አሜሪካ ከመጣሁ ምንም አይነት ስኬት የለኝም። ምንም በቃ ምንም አይሳካልኝም።
ወጣ እኮ መንፈሱ ከላይሽ ላይ ወጣ። እኔ ጋር ስትደውይ ምን ምንሽን ነበር ሲያምሽ የነበረው?
ጀርባዬና ልቤ ጋር እያፈነኝ ነበር።
አሁን የሚያፍንሽ የሚያፍንሽ ጀርባሽን ምናምን ያዘ አለ በዚህ ሰዓት?
ጨምሮ ነበር። የለም።
ምንም የለም።
የለም።
አስመልሶሽ ሲወጣ ዘመንሽን የያዘ፣ እድሜሽን የያዘ የጭንገፋ መንፈስ፣ አንቺ ማፀንሽ ልጅ እንዳይዝ የተሰራብሽ መንፈስ ሁሉ ከላይሽ ላይ ተነቅሎ ወጥቷል።
አሜን።
ከዚህ በኋላ እግዚአብሔር በልጅ በበረከት ይባርክሻል በኢየሱስ ስም። አሁን እጄን ዘርግቼ ጸለይኩልሽ፣ ጭንቅላትሽ ላይ ጭኜ ከዚህ ሰዓት ጀምሮ ሰላምሽ ተመለሰ፣
አሜን።
ጤንነትሽ ተመለሰ።
አሜን።
እንዳትረጋጊ የሚያደርግሽ ሁሉ ከውስጥሽ ወጥቷል።
አሜን።
ከዚህ በኋላ በህልም እየመጣ የሚያስጨንቅሽም ሄዷል።
አሜን።
እግዚአብሔር በሶስት ልጆች ይባርክሻል።
አሜን። አሜን።
እግዚአብሔር ከዚህ በኋላ ያንቺን ነገር ሊሰራ ወጥቷል። ከውስጥሽ የገባ መናፍስት በትውከት ወጥቷል። አሁን ውሃውን ስትጠጪ እያስመለሰ እንደወጣ ውስጥሽ የስር የሰደደ የጭንገፋ የእርግማን መንፈስ የድግምት መንፈስ ከውስጥሽ ወጥቷል።
አሜን።
አሜን። በኢየሱስ ስም ዘመንሽ ይባረክ። በረከትሽ ስራሽ ላይ ወጣ ሁሉ ተመቷል። ተባረኪልኝ።
አሜን። አሜን። እግዚአብሔር ይባርክ።
አሜን። ተባረኪ እናቴ።
ተባረክ።
አሜን። ተባረኪ። እሺ፣ በ voice ም አናግሪኝ፣ ጸልይልሻለሁ በደንብ ተባረኪ። እግዚአብሔር ስሙ ይባረክ። እንደዚህ ብዙ ሰዎችን እግዚአብሔር ነፃ እያወጣ ከብዙ ሰዎች ላይ እግዚአብሔር መርገምን እየሰበረ ነው። እንደ ካንሰር እያደረገ የሚያማችሁ፣ ሰውነታችሁን ውስጡን የሚበላችሁ፣ የሚያሳክካችሁ፣ ጡታችሁ ላይ እብጠት፣ እግራችሁ ላይ እብጠት፣ እጃችሁ ላይ፣ ወንድሞች እህቶች፣ የሆነ እብጠት ነገር ሰውነታችሁ ላይ እየወጣ እየተሰቃያችሁ ያላችሁ እናንተ ሰዎች ቶሎ ቶሎ 3 3 ቁጥር ጻፉልኝ። 3 3 ቁጥር ጻፉልኝ፣ ልጸልይላችሁ ፈልጋለሁ። 3 3 ቁጥር ጻፉልኝ፣ ልጸልይላችሁ ፈልጋለሁ። 3 3 ቁጥር ጻፉልኝ፣ ቶሎ ቶሎ ጻፉልኝ። ቃል አወጣለሁ፣ ቃል አወጣለሁ። Share share አድርጉ። ብዙ የታመሙ፣ በመንፈሳዊ በሽታ የታመሙ፣ በስጋ በሽታ የታመሙ ብዙ ሰዎች ስላሉ አሁን ይህንን እየተናገርኩ ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ሙስሊም ወንድሞቼ፣ ኦርቶዶክስ እህቶቼ፣ ጌታ ኢየሱስ ሕይወትና መንገድ ነው። ስለዚህ ፈቃደኛ ከሆናችሁ ጸልይላችኋለሁ። የዘላለም ሕይወት ያለው በኢየሱስ ክርስቶስ ውስጥ ብቻ፣ መዳን መንገድ ያለው በኢየሱስ ክርስቶስ ብቻ፣ መዳን በሌላ የለም። እንድንድንበት ዘንድ የተሰጠን ኢየሱስ ክርስቶስ ብቻ ነው። ስለዚህ የመዳን መንገድ ኢየሱስ ነው። ክብር ለኢየሱስ ይሁን። አሁን እንደዚህ አይነት ህመም ስሜት ያላችሁ ሰዎች 3 3 ቁጥር ጻፉልኝ፣ 3 3 ቁጥር ጻፉልኝ። ማንኛውም ህመም የሚሰማችሁ፣ ማንኛውም ህመም የሚሰማችሁ ሰዎች እጸልይላችኋል በጌታ በኢየሱስ ስም። ከዚህ ሰዓት ጀምሮ ውሃችሁን ያዙልኝ። በኢየሱስ ስም የበሽታ ተግዳሮት ህይወታችሁን ጨምድሮ ሊይዝ የፈለገ አሁን ነፃ እንድትወጡ በያዛችሁት ውሃ ላይ የክርስቶስን ደም ጠርቻ ከውስጣችሁ ያለውን መርዝ ተነቅሎ በትውከት፣ ከአንዳንዶቻችሁ በላብ፣ ከአንዳንዶቻችሁ በሽንት እንዲወጣ በኢየሱስ ስም ጸልይ። ይህንን ውሃ በጠጣችሁ ጊዜ በኢየሱስ ስም ሰላማችሁ ይመለስ፣ ጤንነታችሁ ይመለስ፣ በረከታችሁ በእጥፍ ይመለስ። በናዝሬቱ በጌታ በኢየሱስ ስም አስደናቂ የእግዚአብሔር ፈውስ፣ አስደናቂ የእግዚአብሔር እጅ አግኝቷቸዋል። የኢየሱስ ደም ነው በሉና ጠጡ። ኢየሱስ ክርስቶስ ጌታ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። የመጨረሻ መናገር የምፈልገው የፈውስ ምስክርነት አለኝ የሚል ሰው ማስተናገድ እችላለሁ። የመጨረሻ ማስተናገድ እችላለሁ። ፈጥናችሁ ደውሉልኝ። እህቶች ካላችሁ፣ ወንድሞች ካላችሁ ደውሉልኝ። እግዚአብሔር በዚህ live ፕሮግራም ያደረገልኝን ነገር እኔ አልደብቅም የምትሉ ሰዎች ፈጥናችሁ ደውሉልኝ። ክብር ለእግዚአብሔር ይሁን ለዘላለም። ኢየሱስ ክርስቶስ ጌታ ነው። የብዙዎቻችሁ ስልክ እየተደወለ ነው፣ ግን ተደራርቦ እየመጣ ነው። ክብር ለእግዚአብሔር ይሁን። ተነስቶ check ተደርጎ ነው ስልኩ የሚሰጠኝ። እግዚአብሔር ስሙ ይባረክ። ሪቫዳናማ እያላባስ በመንፈሳዊ ህይወት መለቀቅ የምትፈልጉ፣ አይናችሁ እንዲከፈት የምትፈልጉ ስንቶቻችሁ አሁን እጸልያለሁ። የራእይ መንፈስ እንዲመጣባችሁ፣ ህልም እንዲመጣባችሁ፣ እግዚአብሔር በራእይ አይናችሁን እንዲከፍት፣ መንፈሳዊ ጆሮአችሁ እንዲከፈት እጸልይላችኋል። እግዚአብሔር ጆሮአችሁን ይከፍታል። መንፈሳዊ አይናችሁን ይከፍታል። በጌታ በኢየሱስ ስም ጸልያለሁ። ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ባላችሁበት በየትኛው ምድር ያላችሁ በጌታ በኢየሱስ ስም ውሃችሁን ያዙልኝ ጸልያለሁ። በኢየሱስ ስም በያዛችሁት ውሃ ላይ የክርስቶስ ደም ይለፍ፣ የክርስቶስ እሳት ይለፍ። በጠጣችሁ ሰዓት ጸልያችሁ የማታውቁትን ጸሎት መጸለይ ጀምሩ። አይናችሁ በክርስቶስ ደም ይህንን ውሃ ስትጠጡ ይከፈታል። ጆሮአችሁ ይከፈታል። መንፈሳዊ ልቦናችሁ ይከፈታል። ከዚህ ሰዓት ጀምሮ ይሄ የክርስቶስ እሳት ነው በሉና ጠጡ። ይሄ የክርስቶስ እሳት ነው ብላችሁ ጠጡ። በኢየሱስ ስም ከሩቅ ያለውን ማየት የምትችሉበት፣ በቅርብ ያለውን ማየት የምትችሉበት መንፈሳዊ አይን በኢየሱስም ተከፈተባችሁ። በኢየሱስም ተከፈተላችሁ። በኢየሱስም ተከፈተላችሁ። በኢየሱስ ክርስቶስም ህልውናውን እንድትፈልጉ የሚያደርግ፣ አርቃችሁ የምታዩበትን አይን እንዲሰጣችሁ የሚያደርግ፣ በኢየሱስም እውነተኛ የእግዚአብሔርን የመንፈስ ቅዱስን አይን እንዲተከልላችሁ አሁን በኢየሱስ ስም ይሄ ውሃ በኢየሱስ ስም ወደ ክርስቶስ እሳት ተለውጧል። ጠጡ፣ አይናችሁ ተከፈተ። ጠጡ፣ ጆሮአችሁ ተከፈተ። ጠጡ፣ አፋችሁ ተከፈተ። ጠጡ፣ የጸሎት መንፈስ መጣባችሁ በጌታ በኢየሱስ ስም። መንፈስ ቅዱስ በሙላት በሕይወታችሁ ላይ መጣ። መንፈስ ቅዱስ በኃይል በሕይወታችሁ ላይ መጣ። ዘላለማችሁ ተባረከ። ሕይወታችሁ ተባረከ በኢየሱስ ክርስቶስ ስም። ነገ ደግሞ በብዙ ምስክርነትና በብዙ በእግዚአብሔር ድምፅ ተሞልቼ የእግዚአብሔርን ሀሳብ ደግሞ ነገ የሚናገረኝን በፊታችሁ ይዤ እመጣለሁ። ይሄ የእግዚአብሔር ጽድቃችን ቅድስናችን ዓለም አቀፍ ቤተ ክርስቲያን በአዲስ አበባ ለመጀመር ወይም ለመትከል እግዚአብሔር ያለንን ከባለቤቴ ነቢይ ሙሴ ጋር ሌላም ደግሞ ከእናንተ ጋር እቆማለሁ። እግዚአብሔር ይህንን ወንጌል ያስነሳው በእኔ ውስጥ ያሉትን ልጆች፣ የምወልዳቸውን ልጆች በኃጢአት እንዳይታሰሩ ትውልዶች እንዲነቃቁ ነው። ስለዚህ እኔ ባለኝ ነገር፣ እግዚአብሔር በረዳኝ ነገር በዚህ ወንጌል ቆማለሁ የምትሉ የእናንተን ማበረታቻ ስለምፈልግ በ inbox ላይ ገብታችሁ ጻፉልኝ። በዋትሳፕ ላይ ገብታችሁ ጻፉልኝ። Inbox ላይ፣ አብሶ inbox ላይ ገብታችሁ አናግሩኝ። እግዚአብሔር በረዳኝ ነገር ከዚህ ወንጌል ጋር ቆማለሁ። በጽድቅ ስራ፣ ይሄ ጽድቅ ይሄ በውስጥሽ የጀመረው እግዚአብሔር በስራው እንዲቀጥል እፈልጋለሁ የምትሉ ሰዎች inbox ላይ ገብታችሁ አናግሩኝ። እኔ ነብይት ሰላም መሰለ እግዚአብሔር ጽድቃችን ቅድስናችን ቤተ ክርስቲያን አገልጋይ ነኝ። ክብር ለኢየሱስ ክርስቶስ ይሁን። የሁለት ልጆች፣ የሁለት ወንድ ልጆች እናት ነኝ። ልጅ ያልወለዳችሁ ትወልዳላችሁ፣ ጸልይላችኋለሁ። እግዚአብሔር በብዙ ይባርካችሁ። ይህ ፕሮግራም እንዲደርስ ለብዙዎች share አድርጉ። ሰፊ አገልግሎት ይህን ማግኘት የምትፈልጉ ናዝራዊ ኤምኤስ ቲዩብ ገብታችሁ like፣ subscribe በማድረግ ፕሮግራሞችን ገብታችሁ ስብከቶችን መከታተል ትችላላችሁ። እግዚአብሔር ከዛሬ 4 ወር ሆኖታል ለብዙ አገልጋዮች መልእክትን እንዳደርስ ተናግሮኝ ንስሐ ቤተ ክርስቲያን መግባት እንዳለባት ከ4 ወር በፊት እግዚአብሔር የተናገረኝን መልእክት ገብታችሁ ማዳመጥ ትችላላችሁ። ዘመናችሁ፣ ህይወታችሁ ይባረክ። በጣም ወዳችኋለሁ። ሻሎም። ነገ በኢትዮጵያ 3 ሰዓት ተኩል አካባቢ እንገናኛለን። ተባረኩልኝ። ብዙ ሰዎችን ጋብዞ ወደዚህ ፕሮግራም። የተወደዳችሁ የዚህ ቤተ ክርስቲያን አገልጋዮች ናችሁ። እወዳችኋለሁ። ተባረኩልኝ።